ግን ያልገባኝ ነገር የጽጌ ጾም እየጾምኩ አጋጣሚ ጓደኛዬ ጋር ሄጄ የፍስግ ሰርታ ለምሳሌ ስጋ ብይ ብትለኝ አይ ጾም ነው ብላት ጾሙ ከንቱ ይሆንብኛል ማለት ነው።
አሁን በዚህ ወቅት በሬ የሚታረድበት ነው። አሁን በዚህ ወቅት የሚበላበት የሚጠጣበት ነው። አሁን በዚህ ወቅት ታቦት ወጥቶ እልል የሚባልበት ነው።
ብዙ ሰዎች ቤታቸው ፈርሶባቸው ተከራይተው የሚኖሩ ናቸው። ነገር ግን እነሱንም በነፍስ ወከፍ 1000 ብር ተብለው በሬ ተገዝቶ ቢራው እንደ ግሮሰሪ ተደርድሮ አስረሽ ምቹ ሲባል ዝም ብሎ ማየት ግን ከባድ ነው።
የጃፓን ሯጮችን አይተሃል? ሩጫ የሀገር አቋራጭ ምናምን ሲኖር የመጀመሪያው ጥይቱ እንደተተኮሰ ማስጀመሪያው ፊት ለፊት የሚታዩት እነሱ ናቸው።
ጥቅምት የዓመት ነው። ታቦት ይወጣና በሬም ይታረዳል እና ቄሱም መሎክሴውም ሁሉም ይበላል፣ የሚጾም የለም ብሏል።
አሁን አንተ ልጅህን አሁን መጣሁ እሺ አሁን ብለህ ወጥተህ አታውቅም፣ ግን በዛው አድረህ ልታውቅ ትችላለህ። ውሸት ነው እሱ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ይህ ሳምንታዊ ተወዳጁ ልማድና ክርስትና መርሃ ግብር የጥያቄዎቻችሁ ምላሽ መስጫ ሰዓታችን ነው። ዛሬ ደግሞ በምዕራፍ 4 ወርሃ ጽጌና ልማዶቻችን በሚል በተሰጠው ትምህርት ላይ የተነሱ ሀሳብ አስተያየቶችን፣ ጥያቄዎችን የምናቀርብበት ሰዓታችን ነው። ለዛሬ 8 ጥያቄዎችን አዘጋጅቼ ወደ እናንተ ይዤ ቀረብ ያለው እስከ መርሃ ግብሩ ፍጻሜ አብራችሁ እንድትከታተሉን በአክብሮት ጋብዛለሁ። መምህር እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነው እስቲ የልማድና ክርስትና ያለፉት ክፍሎች?
እውነት ለመናገር ብዙ ሰዎች ሰግተው ነበር። በዚህ ልክ ይቀጥላል ብለው አስበው አልነበረም። ብዙ የሚያሰራ መርሃ ግብር ነው፣ ግን ደግሞ በጣም ጥንቃቄ የሚያስፈልገዋል። ሁሉንም ስለሚዳስስ ማለት ነው። ኑሯችንንም፣ ባህላችንንም፣ ክርስትናውንም በጠቅላላ የሰዎችን የግለሰቦች ሕይወት ሁሉ የሚነካ ነው እና ስለዚህ ቀጥለናል። የሚሰጡን feedback ተመልካቾቻችን እጅግ በጣም የሚያበረታታ ነው እና እግዚአብሔር ይመስገን ጥሩ ነው። ያው ተመልካቾቻችን እንዳሉ ናቸው። አዲስ ገቢዎቹን ነው የምንጠብቀው እንጂ ይዘናቸው የመጣናቸው ተመልካቾቻችን እንዳሉ ናቸው። በጣም የሚገርመው ግን እነሱ ራሳቸው ማስታወቂያ ሲሰሩ ደግሞ ይታያል። ሌሎች ሰዎች እንዲገቡ እንዲያዩ፣ አንዳንዶቹም እዛ ላይ እየጻፉልን ነውና እጅግ በጣም ደስ ይላል።
በጣም ይገርማል። እንደውም በዚሁ አጋጣሚ ጥሩ ስሜት ስላላቸው ትርሲት ሙሉ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ነፍሴ ሐሴትን አደረገች፣ በእናንተ ላይ አድሮ ያስተማረን የመከረን ልዑለ ባህሪ ቅዱስ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ይክበር ይመስገን። በቅድሚያ ለፕሮግራሙ አዘጋጆች፣ አቅራቢዎች ሁላችሁንም እናመሰግናለን። ለዚህ ትውልድ እጅግ በጣም አስፈላጊ የሆነ ፕሮግራም እንዲህ ባለ መልኩ ስለምታዘጋጁልን እናመሰግናለን። በእውነት ይህ ፕሮግራም ለመላው የተዋሕዶ እምነት ተከታይ ሊደርስ በሚችል መልኩ በሰፊ ሚዲያ ሊቀርብ ይገባል። መላው የኦርቶዶክስ ተዋሕዶ እምነት ተከታይ በሚባል ደረጃ ክርስትናችንን የምንኖረው በልማድ ነው። የቱ ጋር ትክክል ነው፣ የቱ ስህተት ነው፣ የቱ ይፈቀዳል፣ የቱ አይፈቀድም የሚለውን አናውቅም። ለዛም ነው እርስ በርሳችን የምንነቃቅፈው፣ የምንተቻቸው፣ ከእምነቱም ወጥተን ወደ ሌላ እምነት የምንሄደው። እናም ይህ ፕሮግራም ለተዋሕዶ ልጆች እጅግ በጣም አስፈላጊ ነው። ስለሆነም በሰፊ ሚዲያ ሊቀርብና በስርዓተ ልምድ እየተበረዘ ያለውን እምነታችንን ሊታደግ ይገባል እላለሁ ብላለች እህታችን።
የሚገርም ትልቅ ምኞት ነው። ሶስት ነገሮች ናቸው እንግዲህ ያሉት። የእሷ መከታተል፣ እሷ እንደተጠቀመችበት ትናገራለች። ሌሎች ደግሞ በስፋት እንዲጠቀሙበት ደግሞ ትጋብዛለች። በተለይ ደግሞ እውነት ነው በገጠሪቷ የሀገራችን ክፍል እናቶቻችንን ስትመለከት ቤት ውስጥ የሆኑ ሰዎች ደግሞ በዚህ በ mainstream ሚዲያው በቴሌቪዥን ካልሆነ በስተቀር ኢንተርኔት access ኡ ኖሯቸው እንደኛ ዩቲዩብ ላይ ሊያዩ የማይችሉ አሉና ይመስለኛል አሁን እነሱ ውጭ ሀገር ያሉት ይሄንን ይከታተሉና ከቤተሰብ ጋር በሚነጋገሩበት ጊዜ የተለያየ ይሆናል። እነዚህ ከልምድ ወጥተዋል፣ በስርዓት ነው ያሉት። Family ው ደግሞ ልምድ ላይ ነው ያለው። ስለዚህ እንዲህ አይነት ትምህርት አለ ብለው መናገር አይችሉም ማለት ነው። ቻናል ላይ ቢሆን ግን ተመልከቱ ማለት ይችሉ ነበር እና እኛም ደስተኞች ነን። በነገራችን ላይ ይህንን መርሃ ግብር የሚከታተሉ ጉዳዩ የሚመለከታቸው የቤተክርስቲያን ልጆች ሊሆኑ ይችላሉ፣ ወይም ደግሞ በሚዲያው ህብረተሰቡን ማስተማር እንፈልጋለን የሚሉ አካላት ካሉ ቢያናግሩን እኛ ፈቃደኞች ነን። ሁለቱን የቴሌቪዥን ጣቢያዎቻችንን ጨምሮ ማለት ነው፣ EOTC እና የማህበረ ቅዱሳን ቴሌቪዥን ጨምሮ ሌሎች በቴሌቪዥን መርሃ ግብር ላይ የሚሳተፉ ወንድሞች እና እህቶች ካሰቡበት ቤታችን ሙሉ ነው።
ይዘን መውጣት እንችላለን። ለሁሉም በሚሆን መልኩ ማለት ነው።
አዎ፣ ማህበራዊ ጉዳዮችን አድርገን ቤተክርስቲያንን ሁልጊዜ ግብረ ገብ እኮ የሚባለው ለሁሉም ነው የሚጠቅመው።
ማህበራዊ ጉዳዮችን
ሆነ ለመናገር ስነ ምግባር ተብሎ አሁን በትምህርቱ የሚሰጠው ማለት ነው እና በማህበራዊ ርዕሰ ጉዳይ አድርጎ ግን አስተማሪ የሆኑ ነገሮችን ለሁሉም በማድረስ መልኩ መውጣት እንችላለን። እውነት ነው። ለእኛ ለመዘጋጀት፣ ለመድከም፣ ቢሮ ለመቀረጽ፣ ለመስራት አይደክመንም። ባለሙያዎችም ሆነው
መስራት የምትፈልጉ ህብረተሰቡን እናገለግላለን። ሃይማኖት፣ ዘር፣ ቋንቋ ሳንለይ ይሄኛው እንደተጠበቀ ክርስትናውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓት በተመለከተ የምናስተላልፍበት ቢሆንም ግን ደግሞ እንደ ህብረተሰብ የምንናገራቸው ብዙ አሉ።
የተመረጡ ሀሳቦችን
ለምሳሌ አሁን ዋሽቶ ማስታረቅ የቤተክርስቲያን ጉዳይ ብቻ አይደለም፣ የሁሉም ጉዳይ ነው አይደለም።
እውነት ነው።
ውሸት የቱ ጋ ነው፣ እውነትን መናገር ያለብን እንዴት ነው የሚለው ነገር ማለት ነው።
ማህበራዊ ጉዳይ ነው።
ከዚህ ከሀዘን ጋር ከለቅሶ ጋር ሰዎች እንዴት ነው ማዘን ያለባቸው፣ እንዴት ነው ማልቀስ ያለባቸው፣ ከስርዓተ ቀብር ጋር በተገናኘም ብዙ በማህበራዊ ጉዳይ የምናነሳቸው ብዙ ኢሹዎች አሉና እሱን በተመለከተ አብረውን መስራት የሚፈልጉ ይሄ access ኡ ያላቸው አካላት ቢያነጋግሩን ፈቃደኞች ነን።
በጣም መልካም። ወደ ጥያቄዎቻችን ማለፍ እንችላለን።
በጣም
የመጀመሪያ ጥያቄ የማደርገው መጠሪያ ስማቸው በአረብኛ ጽሑፍ ያለ የእመቤታችን ምስል ያለበት አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን መምህራኖቻችን፣ በእድሜ በጸጋ ይጠብቅልን። ይቅርታ አድርጉልኝና እኔ ክፍለ ሀገር ገጠር ነው ያደግኩት እና በጣም ትልቅ ደብር አለ፣ መድኃኔ ዓለም ነው። ጥቅምት የዓመት ነው ታቦት ይወጣና በሬም ይታረዳል እና ቄሱም መሎክሴውም ሁሉም ይበላል፣ የሚጾም የለም ብለዋል። ያነሳንበት ሀሳብ ያው ጽጌ ወርሃ ጽጌና ልማዶቻችን በሚል ነው እና የጽጌ ጾም በሚል ጥያቄ ምልክት ውስጥ ነው ይህንን ሀሳብ የላኩት። ጥያቄያቸውን ያው እያስተካከልን እያነበብን ስለሆነ ነው።
በመጀመሪያ ግን ተመልካቾቻችን ሰላም፣ እንዴት ናችሁ? ደህና ናችሁ ማለት እፈልጋለሁ። በዚህ ሰዓት በእንዲህ አይነት ሁኔታ እንድንገናኝ የፈቀደልን አምላካችን ክብር ምስጋና ይግባው።
አሜን።
ጠያቂያችንን በእውነት ጥያቄውን እናከብራለን። ያው በስፋት አይተነዋል። ወርሃ ጽጌ፣ ዘመነ ጽጌ ከማህሌተ ጽጌው ጋር በተገናኘ የእመቤታችንና የጌታችን የመድኃኒታችን ኢየሱስ ክርስቶስ ስደት የሚታሰብበት ነው ለ40 ቀን። በዚህ ወቅት የሚጾሙ ሰዎች አሉ። እነሱን እናከብራለን። ግን በአዋጅ ወርሃ ጾም አይደለም፣ የጽጌ ጾም ተብሎ አይጠራም ነው ያልነው። እና የእህታችን ጥያቄ የመድኃኔዓለም ክብረ በዓል ሲደረግ በተለይ ጥቅምት ላይ ማለት ነው በጾም ውስጥ እንዴት በሬ ይታረዳል ነው። እንግዲህ ልክ ይህንን የጽጌ ጾም እንደ ሰባቱ አጽዋማት ቆጥረውታል ማለት ነው ጠያቂያችን። እና አሁን ካላንደር ስንመለከት ምናልባት የዚህ ዓመት የጥቅምት 27 ረቡዕ ቀን ነው የዋለው እና ረቡዕ ቀን በሬ ታርዷል ብለን አናስብም እኛ ስንመለከት ማለት ነው። ምናልባት ሐሙስ ሊሆን ይችላል ወይ ደግሞ ከሰኞ ጀምሮ በዋዜማውን ሊሆን ይችላል። ግን ጥቅምት 27 ራሱ ሐሙስ ቢሆንም በሬ ቢታረድ ጾም ሻሩ አይባልም። በሌለ ጉዳይ ላይ ማለት ነው። ጾም ሳይሆን ጾም ተሻረ አይባልም። ትዳር ሳይሆን በትዳር ያለ ነው እንደማትለው ማለት ነው። በጓደኝነት ይኖራሉ ሰዎች፣ ግን በጋብቻ ሁለቱ ሳይተሳሰሩ ቤተክርስቲያን ሳታውቃቸው በትዳር ነው ያለ ነው ብለው እንደሚያስቡት ማለት ነው። እና ቤተክርስቲያን እውቅና አልሰጠችውም። እውቅና አልሰጠችውም ማለት ከሰባቱ አጽዋማት እንደ አንዱ አድርጋ ያልጾሙትን የምትቀጣበት የጾሙትን ደግሞ የምታበረታታበት ሌሎች እንዲጾሙ የምትሰብክበት አይደለም ማለት ነው። ግን በትሩፋት ግን በጾም ቢያሳልፉት በራሱ ችግር የለውም በራሱ ማለት ነው። እና በሬ ትክክል ነው። በሬ የታረደው ሊበላ ነው። ስለዚህ በሬ መታረዱ በራሱ ኃጢአት አይደለም። በሬው ጾም ስላልሆነ ነው የታረደው። ሰው ደግሞ የወለደውን ሲስሙለት የደገሰውን ሲበሉለት ደስ ይለዋል ይባላል እና ስለዚህ ሰዎች ለቤተክርስቲያን የሚያደርጉ ሰዎችን ቤተክርስቲያንን በማክበር እና ካህናቱን በማክበር ለአገልግሎቱ ልዩ ስፍራ በመስጠት በሬ በማረድ ድግስ በመደገስ የሚያበሉ የሚያጠጡትን ሰዎች ባናሸማቀቃቸውም ጥሩ ነው በነገራችን ላይ ማለት ነው። እና ካህናቱንም መንቀፍ በዚህ ወቅት አሁን አልፏል የወርሃ ጽጌ፣ ግን ለወደፊቱም ነው። ቢያልፍም የነቀፍናቸው ሰዎች ካሉ ይቅርታ መጠየቅ አለብን እና ወርሃ ጽጌ ነው እንጂ ጾመ ጽጌ አይደለም። በጾም ውስጥ አይደሉም ያሉት ካህናቱ። ቤተክርስቲያንም በጾም ውስጥ አይደለም ያለችው። ስደቱንም ቢሆን እያሰበችው ነው። አሁን የእመቤታችን ስደት ስናስብ እኮ አልፏል አይደለም? ተመልሳለች እኮ እመቤታችን። ተመለሺ ስላልናት አይደለም የምትመለሰው። በምስጢር ግን ተመለሺ የሚሏት እመቤታችን ከኛ ልቦና ተሰዳ ከሆነ አየህ፣ የኛ ልቦና የሚዋሽ፣ የሚሰርቅ፣ የሚቀጥፍ፣ የሚያማ ዘረኛ ከሆነ እመቤታችን ምን ታደርጋለች እዚህ ልቦና ውስጥ?
ተሰዳ ከሆነ ተመለሺ፣ ወደኛ ልቦና ተመለሺ፣ እመቤቴ ወደ ቤታችን ግቢ፣ ወደ ሀገራችን በፍቅር በሰላም ተመለሺ እያለን ያንን ነው በሚስጥር ነው የምንማጸነው እንጂ ልክ አሁን በየዓመቱ እመቤታችን ግብጽ ትሄዳለች ከዛ ወደ እስራኤል ትመለሳለች እያለን አይደለም። እንደዛማ ቢሆን ኖሮ ጾሙንም ትክክል አይደለም ማለት ነው ማለት ነው። የሚጾሙት ስደቷን በማሰብ የሚጾሙ ሰዎች የራሳቸውን ሕይወት ለማስተካከል ነው እንጂ ለእመቤታችን የሚጨምሩት ምንም ነገር ኖሮ አይደለም። እና ያ ስደት የሰማዕታት ስደት ነው። ያ ስደት የክርስቲያኖች ስደት ነው። ያ ስደት የእኛን ስደት የሚባርክ ስደት ነው ብለን አምነን ተቀብለን ከዛ በረከት ለማግኘት የምንሰራው ነው። ስለዚህ ትክክል ነው። በዓሉን ስናስበው ራሱ ይሄ ስደቷን ወቅት ስናስበው እኮ ስደተኞችን ነው የምናስበው። አሁን እመቤታችን እንደተጠበቀች ሆና ጌታችን መድኃኒታችን ኢየሱስ ክርስቶስም እንደተጠበቀ ሆኖ ግን ስደተኞችን እናስባቸው እስቲ። ቤት የሌላቸው፣ ከሀገር ወደ ሀገር የሚንከራተቱ፣ ከቀያቸው ተፈናቅለው በድንኳን ውስጥ ያሉ እነዛን ስደተኞች እናስብ። በዚህ ወቅት ልክ እነሱ ጋር ስንሄድ ምንድን ነው የምናደርገው? ካለን እናርዳለን አይደለም? ስበን አርደን ጠብሰን ቀቅለን ወጥ ሰርተን እንመግባቸዋለን። በቃ ይሄ ማለት ነው። እና በዚህ በስደቷም ወቅት ምእመናን የሚያበሉት የሚያጠጡት ደግሰው ማለት ነው፣ ድሆችን እየሰበሰቡ ካህናትን ያንን ማሰብ ነው። ስደተኛን ትቀበለዋለህ፣ በቤት ታስተናግደዋለህ፣ ታበለዋለህ፣ ታጠጠዋለህ፣ ቀለብ ሰፍረህ መኝታ ለቀህ ታስተናግደዋለህ። የዛ ስሜት ነው ይሄ ድግሱ፣ መብላቱ፣ መጠጣቱ እና በዛ ስሜት ልናየው ይገባል እንጂ ጾም መሻር፣ መቅበጥ ወይም ደግሞ ሌላ አይነት ነገር ማድረግ አይደለም። አንዳንድ ሰዎች ቀዳሚ በጣም መጠንቀቅ ያለብን በዓልን መንፈሳዊ በዓላትን ስናከብር ወቅታዊ ሁኔታዎችን ያመጡልንና አሁን በዚህ ወቅት በሬ የሚታረድበት ነው፣ አሁን በዚህ ወቅት የሚበላበት የሚጠጣበት ነው፣ አሁን በዚህ ወቅት ታቦት ወጥቶ እልል የሚባልበት ነው፣ ከበሮ የሚመታበት ነው ይሉናል። እንደኛ እኮ እያከበርን ያለነው ስጋዊ በዓል አይደለም፣ የነፍስ በዓል ነው። ደስታችንም ከነፍስ ጋር በተገናኘ ነው። ነፃ ወጥተናል። ፈጣሪያችን እግዚአብሔር ነፃ አውጥቶናል። ደግሞ ተስፋ መንግስተ ሰማያት አለን። ሐሴቱ የነፍስ ሐሴት ነው፣ ስጋዊ ብቻ አይደለም። ሰው ስለ ሞት አይደለም የምንደሰተው። እንዴ ሞትም እኮ ወደ እግዚአብሔር የመሄጃ መንገድ ነው አይደል? የሰማዕታትን በዓል ስናከብር ከበሮ እየመታን አይደል የምናከብረው? በሞታቸው የሚያገኙትን ስላሰብን እነሱ ባገኙት ደግሞ ቃል ኪዳን እኛ ዋጋ ስላለን ነው። ስለዚህ ከወቅታዊ ተራ ነገር ጋር የቤተ ክርስቲያንን በዓል እያገናኘን በዓሉን ለመንቀፍ ባንሞክር ጥሩ ነው። ነፍስ ተኮር ነው የቤተ ክርስቲያናችን በዓል እና ይህንን ማሳሰብ ፈልጋለሁ።
በጣም መልካም። ሁለተኛ ጥያቄያችን @YRTYRY በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ጸጋውን ያብዛላቸው አባቶቻችን፣ በእውነቱ ብዙ ተምረናል፣ ቀጥሉበት። ጥያቄ አለኝ፣ እንደማታልፉኝ ተስፋ አለኝ። ማጠንት ከስንት እድሜ በላይ ይታጠናል? ተስካርስ እድሜው ከስንት እስከ ስንት ነው? የፈለግኩት እህቴ ሞታብኛለች፣ እድሜዋ አቅመ አዳም አልደረሰችም። አሁን የቱ ይደረግላት? መልስ እፈልጋለሁ መምህሮቼ፣ ወለተ ሥላሴ እያላችሁ አስቧትም ብላለች። ትንሽዬ ጥያቄዋ ግልጽ ያልሆነ ጥያቄ ነው፣ ግን እንደው ተረድተን መልስ እንደው የሚያስፈልገው ነው ብለን ስላሰብን ያቀረብነው። ማጠንት ይመስለኛል ጸሎተ ፍታቱን ነው ማጠንት ይደረጋል። ለአቅመ አዳም ያልደረሰች ለአቅመ ሔዋን ያልደረሰች ሕፃን ልጅ ነች ያረፈችው እና እህቷ ያቺ ልጅ ከስንት አንድ ሰው ሲሞት እስከ ስንት እድሜው ነው ጸሎተ ፍታት የሚደረግለት?
ጸሎተ ፍታት፣ ተስካር፣
ተስካር፣ ቁርባን የሚቆረብለት፣ መታሰቢያ የሚደረግለት አለው ወይ?
የእድሜ ገደብ አለው ወይ?
እስከ ስንት ነው የማደርገው የሚለውን ነገር ጥያቄ ነው ያቀረበችው።
የሚገርም ነው ጥያቄው። ግን አሁን በቀረበው መልኩ ተረድተነው ከሆነ ጥሩ ጥያቄ ነው። በጣም በጣም የሚገርም ጥያቄ ነው። ኢትዮጵያውያን በልምድ የሚፈጽሟቸው ነገሮች እነሱ በልምድ እንዳገኟቸው የሚያደርጉት ግን መጽሐፍ ቅዱሳዊ መነሻ ወይም ደግሞ የስርዓተ ቤተክርስቲያን መነሻ የሚያደርጉ ብዙ ነገሮች አሉ። ለምሳሌ ቀዳሚ ክርስትና ያልተነሱ ሕፃናት ወይ 40 ቀን ያልሞላቸው ወይም 80 ቀን ያልሞላቸው ድንገት ቢሞቱ ምን ይሆናሉ የሚል ጥያቄ ተጠይቆ ነበር ታስታውስ ከሆነና ለዚህ መፍትሄው ቤተክርስቲያናችን ለሞት የሚያሰጋ ሕመም ታመው ከሆነ ወንዱን በ20 ቀኑ እስከ 20 ቀን ድረስ ማጥመቅ ትችላለች ቤተክርስቲያናችን ማለት ነው። ሴት ከሆነች ደግሞ በ40 ቀኑ ግማሽ ግማሽ ቀናቸውን ጨርሰው መጠመቅ ይችላሉ። ያንን ግማሽ ቀን እስከምናስጠብቅ ድረስ ምናልባት በሞት ይወሰዳሉ ተብለን የምንጠራጠር ከሆነ ያኔ ግን በሞግዚት ነው የሚጠመቁት ማለት ነው። ወላጆቻቸው አይመጡም ቀናቸውን ስላልፈጸሙ። ለምንድን ነው? ከክርስቲያኖች ጋር እንዲቀላቀሉ ስለተፈለገ ነው። ከዛ በተረፈ ግን ቀናቸው ሳይደርስ ቢያርፉ ታስታውስ ከሆነ ቤተክርስቲያኑ ላይ ያመጧቸውም አይደለም፣ እናቶቻችን እዛው መንደር ይቀበራሉ። ምን ማለት ነው ይሄ? አየህ፣ እነዚህ ሰዎች ከሕግ ነፃ ናቸው ማለት ነው። እነዚህ አሁን ደም ሆነው የወረዱ አሉ፣ በሕፃንነታቸው እነዚህ ከሕግ ነፃ ናቸው። እንዲህ ሆኗቸዋል አልሆናችሁም አይላቸውም እግዚአብሔር ማለት ነው። ዋናው ትልቁ ነገር ስትጠመቅ ነው። አምነህ ስትጠመቅ እዛ ግዳጅ ውስጥ ገብተሃል ማለት ነው። ከዛ ውጭ ያለውን ግን እግዚአብሔር በቸርነቱ ማድረግ የሚችለውን ነገር የሚያደርገው እሱ ነው ማለት ነው። እና አሁን ወደ ቤተክርስቲያን አምጥተው የማይቀብሯቸው ክርስትና ስላልተነሱ ነው ማለት ነው። ክርስትና ከተነሳ በኋላ ነው ሰው ልክ እንደዚሁ ጸሎተ ፍትሐት የሚደረግለትም ሰው ለእድሜው ከ7 ዓመት በላይ ሲሆን፣ ልክ አሁን የንስሐ አባት የሚይዙት ወይም የሚጾሙት ከ7 ዓመት በላይ ሲሆኑ ነው ብለናል አይደል? ከ7 ዓመት በኋላ ኃጢአትን ለምን እንደሚሰራ እንዴት እንደሚሰራ ስለሚያውቀው ዝም ብሎ በደመነፍስ ወይም ደግሞ ካለማወቅ የሚሰራ አይደለም። 7 ዓመቱ ላይ matured ይሆናል ማለት ነው የማሰብ ነገር።
አንደኛ ክፍል የሚገባው እኮ 7 ዓመት ላይ ሲሞላ ነው።
7 ዓመት ነው። ትክክል። አዎ፣ ያኔ ጆሮህን እንደዚህ ያስትባላል check ለማድረግ ማለት ነው።
ልክ ነው፣ ልክ ነው።
በጣም ይገርመኛል። አዎ፣ እንደዚህ አዙረህ ጆሮህን መያዝ አትችልም።
አዎ፣ እንዲህ
እድሜው አዎ መልሱት ይባላል።
አልሞላም ይባላል።
አልሞላ ይባላል። ስለዚህ ትምህርትም እና ኃጢአትን እንዴት ለምን የሚለው ትንሽ ግንዛቤው ስላላቸው በአቅማቸው ከቤተሰብ የንስሐ አባት ጋር እየተነጋገሩ ይሄ መዋሸቱ፣ መቅጠፉ፣ መስረቁን ምኑን እንዳይቀጥልባቸው እንዳይለምድባቸው እየተለማመዱት ንስሐ እንዲገቡና የንስሐ አባት እንዲይዙ ይደረጋል። ስለዚህ ልክ እንደዛው ጸሎተ ፍትሐት የሚደረግላቸውም ከዚህ እድሜ በላይ የሆኑ ናቸው ማለት ነው። ከ7 ዓመት በታች ግን መጠመቃቸው በቂ ነው። ዝም ብለው ነው ያለ ጸሎተ ፍትሐት ይቀበራሉ። ስለዚህ በየዓመቱ መታሰቢያም ላይ ይደረግላቸው ይችላል ማለት ነው። ምንም የለባቸውም ተብሎ እና እህታችን አሁን እህቷ እድሜዋ ከ7 ዓመት በታች ከሆነ መታሰቢያ ላይ ይደረግላት ይችላል። በራሱ መታሰቢያ አይደረግላትም ማለት ምሕረት አታገኝም ማለት አይደለም። በእግዚአብሔር እቅፍ ነው ያለችው። እነዚህ እኮ 144 ሺህ ሕፃናት አይደል? 2 ዓመትና 1 ዓመት ተኩል ይሆናቸው። እነዚህ በዕለተ ምጽአት ከመላእክት ጋር እየዘመሩ ይገለጣሉ ብለን የምናስባቸው ቁጥሩ ከነዛ ሕፃናት ነው የሚሆኑት እነዚህ ማለት ነው። ግን እድሜያቸው ከዛ ከፍ ያለ ከሆነ ለአቅመ ሔዋን ለአቅመ አዳም የደረሱ እንደገና ደግሞ ታዳጊዎች ከሆኑ ግን እንደ ማንኛውም ክርስቲያን ጸሎተ ፍትሐት ይደረግላቸዋል ማለት ነው። ይህንን መጽሐፍ ቅዱስ ላይ መጽሐፈ ሲራክ ምናልባት አንድ ጥቅስ ብናነብ መጽሐፍ ቅዱስ
በጣም ጥሩ። መጽሐፍ ቅዱስ አንጣለን።
በጣም ጥሩ ሁላችንም የምናውቀው ነው፣ ግን መነሻ ስላለው በመጽሐፈ ሲራክ ምዕራፍ 38 ቁጥር 16 ጀምረን ስናነብ እንደዚህ የሚል ቃል አለ። ልጄ ሆይ ይልና ከላይ ለሞተ ሰው መታሰቢያ ስለማድረግ ይላል ርዕሱ። ልጄ ሆይ ይልና ጠቢቡ ሲመክር ለሞተ ሰው አልቅስለት እዘንለትም። ባለፈው ቪዲዮአችን ሰርተናል። በቤተክርስቲያናችን የሞተ ሰው ይለቀስለታል። አንዳንድ ሰዎች ለምንድነው ለሞተ ሰው የምታለቅሱት ይላሉ። ማልቀስማ ትክክል ነው፣ ይለቀሳል። ሐዘንን አለማጥበቅ አለማብዛት እንጂ ይለቀሳል። ክርስቶስም ለአልዓዛር አልቅሶ አሳይቶናል በለበሰው ስጋና ልጄ ሆይ ለሞተ ሰው አልቅስለት እዘንለትም፣ ራስህንም አሳዝን ተለይተህ ማለት ነው። አሁን ሐዘን እንደምንቀመጠው ራስህንም አሳዝን ካለ በኋላ እንደ ስርዓቱም መታሰቢያን አድርግለት። ስርዓት አላት ቤተክርስቲያን መታሰቢያ የሚደረግባቸው ከሶስተኛው ዕለት ጀምሮ ማለት ነው። ከዕለቱም ይጀምራሉ። አንዳንዶቹ ወደ ቤተክርስቲያን እህል ውሃ ይሄዳል አይደል? ከዛ ጊዜ ጀምሮ ይታሰባል ነፍሱ ስታርፍ ማለት ነው። ከዛ በ3 በ7 በ12 እያለ ይቀጥላል እና እንደ ስርዓቱ የሚለው እሱን ነው። እንደ ስርዓቱ መታሰቢያውን አድርግለት፣ ያገለገለህን ሰው ሞት ቸል አትበል። እንደ ልማዱ መራራ ልቅሶ አልቅስለት፣ ጥልቅ ሐዘንም እዘንለት፣ የሐዘን መዝሙርም ዘምርለት። እንደ ሕጉም አንድ ቀን ቢሆን ሁለት ቀን ቢሆን አልቅስለት። ከዚህ በኋላ ልቅሶህን ተው፣ ሐዘንም አይግባ። በሐዘን የሞቱ ብዙዎች ናቸውና የልብ ሐዘንም ኃይልን ይሰብራል፣ ሐዘንና ትካዜ ለሞት ያደርሳል ይላል። አየህ፣ ስለዚህ ብዙ እናቶቻችን አሁን በሟች ወገኖቻቸው ምክንያት ዓይናቸው ታውረዋል፣ ለተለያየ በሽታ ተዳርገዋል፣ ከሰውነት ተራ ወጥተዋል። ይህንን አይፈልገውም እግዚአብሔር ማለት ነው። በቅጡ በአግባቡ ማዘን። ከዛ በኋላ ግን ሐዘንን አዎ 3 ቀን የመጨረሻው 3 ቀን ነው።
አንድ ቀን ሁለት ቀን ነው የሚለው።
ከዛ በኋላ ግን መታሰቢያውን አድርግለት ይልና ሐዘንህን ተው ይላል። በቃ አሁን መታሰቢያ ማድረግ፣ ማስቀደስ፣ ማቁረብ፣ እንደገና ደግሞ ነዳያንን በስሙ ማብላት፣ ማጠጣት፣ በሕይወተ ሥጋ እያለ እሱ ይወደው የነበረውን ነገር እያደረጉ መቀጠል ማለት ነው። ይሄ ነው የእህታችን ጥያቄ። ግን እድሜዋ ከ7 ዓመት በታች ከሆነ ግን ይሄ ሁሉ አይመለከታትም፣ ነፃ ናት ማለት ነው።
በጣም መልካም። ወደ ሶስተኛ ጥያቄያችን እናልፋለን። አት ሰብለ በሚል መጠሪያ ያለው ደግሞ ተመልካቻችን ያደረሱን ነው። መምህር እግዚአብሔር እድሜና ከጤና ይስጥልን። በእርሶ ትምህርት ብዙ ነገር ተምሬያለሁ። አንድ ጥያቄ አለኝ። እሱም የወርሃ ጽጌ ጾም እስከ ስንት ሰዓት ነው የሚጾመው? ቃለ ሕይወት ያሰማልን፣ ረዥም እድሜ ይስጥልን ብለዋል።
አሁን እንግዲህ ያው ምናልባት ልክ እንደ ወንዝ ወራጅ ውሃ አይደል? ውሃው ያልፋል፣ ሌላ ውሃ ደግሞ ይመጣል። ውሃው ያልፋል፣ ሌላ ውሃ ደግሞ ይመጣል። እንደውም አንድ አዝማሪ ወንዝ ዳር ቁጭ ብሎ ያዘምራል እና ውሃውን ነው የሚያጫውተው ወይም የሚያባብለው እና ምን እያደረክ ነው ሲሉት እንደው እንዲጎድልልኝ ብዬ ውሃውን እያጫወትኩት ነው፣ ቶሎ ጎድሎ ወደ ተግባሬ እንዲሄድ አለ። እና መንገደኛው ምን አለው? አንተ ሞኝ ነህ፣ የሰማው ይሄድና ደግሞ ያልሰማው ይመጣል። አሁን እኮ አንተ ስትዘፍንለት ወይም ስትገጥምለት የሚሰማው ውሃ ያልፋል፣ ያልሰማው ደግሞ ይመጣል፣ ያደክመሃል ነው። ስለዚህ አሁን እኔም ሳስበው እንደዛ ነው። ብንደክምም ያልሰሙት ይመጣሉ፣ የሰሙት ደግሞ ይሄዳሉ። አሁን ጥያቄው ይሄ አሁን በዚህ እንኳን መርሃ ግብር ሁለት ጊዜ ሲመጣ ነው ጥያቄው ማለት ነው። እና ይቀጥላል። ግን ወደ ኋላ እየሄዱ መርሃ ግብሩን ቢመለከቱት አሁንም ጥሩ ነው። ወርሃ ጽጌ እንጂ ጾመ ጽጌ የለም። ስለዚህ አሁን ጾሙን እንደ ጾም ቆጥረውት ነው አየህ እስከ ስንት ሰዓት ነው የሚሉ ሰዎች ማለት ነው። እና አንድ ሰው በግሉ ሲጾም እንደ አቅሙ ነው። እንደ ቤተክርስቲያን ስርዓት ግን የተቀመጠ ነገር አለ። እስከ 9 ሰዓት አሁን ለምሳሌ በሰባቱ አጽዋማት እስከ 9 አለ፣ እስከ 11 አለ፣ እስከ 12 አለ፣ እስከ ምሽቱ 1 ሰዓት አለ፣ 2 ቀንና ከዛም በላይ ደግሞ አለ በስርዓቱ ማለት ነው። ይሄኛው ግን ወርሃ ጾም አይደለም። እስከ ስንት ሰዓት ነው የምንጾመው የሚለውን እኔ ላስቀምጥ የፈቃድ ጾም ነው።
የፈቃድ ነው።
የፈቃድ ጾም ስለሆነ እንደ አቅሜ ነው። እኔ እስከሚርበኝ ድረስ መጾም እችላለሁ። አይ እንደ መደበኛው እስከ 9 ነው የምጾመው ካለ መብቱ ነው። አይ እስከ 6 ልጹም ካለ መብቱ ነው። እስከ 10 ልጹም ካለ መብቱ ነው። አቋርጠሃል ተብሎ አይከሰስም። ደግሞ ከፍ አድርገህ ጾመሃል ተብሎም ደግሞ አይሞገስም። የራሱ ስለሆነ ማለት ነው። እና ስለዚህ ወርሃ ጽጌ አይደለም፣ ጾመ ጽጌ ነው።
ጾመ ጽጌ ሳይሆን ወርሃ ጽጌ ነው።
አዎ ጾመ ጽጌ ሳይሆን ወርሃ ጽጌ ነው። ቅዳሴውን የሚመራው አስበህ ከሆነ ጾሙ ነው። ጾም ያለ ጊዜ ቅዳሴና ጾም የሌለ ጊዜ ቅዳሴ እኩል አይደለም። ጾም የሌለ ጊዜ ጠዋት ነው። ጾም ያለ ጊዜ ከሰዓት ነው። ስለዚህ የሚመራው ምኑ ነው ማለት ነው? ጾሙ። ጾሙ ቅዳሴውን ይመራዋል። ስለዚህ አብሮ ከቅዳሴው በኋላ ደግሞ ጾሙም የምንፈስክበት ሰዓት
አሁን ለምሳሌ በዚህ አሁን ባለንበት ሳምንት ለምሳሌ የገና ጾም መግቢያው ጾመ ነቢያት መግቢያው ነው።
ጾመ ነቢያት፣
አሁን ቅዳሴ ሰዓቱ ይለያል ማለት ነው።
ከሰኞ
ጠዋት የሚቀደስበት ሰኞ ዕለት ላይ መቼ ይሆናል? ልክ ከ6 ሰዓት እስከ 9 ሰዓት ይሆናል ማለት ነው።
ጾም ስለሆነ ወርሃ ጽጌ ላይ ሰኞ ዕለት ጠዋት ነው።
ጾም ስለሆነ ወርሃ ጽጌ ላይ
ጠዋት ሆነ ማለት አየው ጾም የሰዓት ጾም የለም ማለት ነው። የእንትን የጥሉላት ከጥሉላት ምግብ የምንከለከልበት ሊኖር ይችላል። ቅዳሜና እሑድም ስለምንጾም ማለት ነው አይደለ? በጾም ወቅት ጠዋት ይቀደሳል ቅዳሜና እሑድ።
በጾም ወቅት ቅዳሜና እሑድ።
አዎ፣ ሰዓት ግን አንጾምም። አየህ እስከዚህ ቅዳሴው ካበቃ በኋላ ጾም የለም ስለሚል ሁሌ በጾም ከሰዓት የሚሆነው ቅዳሴው ለዚህ ነው።
ሰንበት
ለምንድን ነው? ከቅዳሴ በኋላ ጾም የለማ። ለስጋው ደግሞ ክብር አይደለም ምንጾመው 18 ሰዓት ከተቀበልን በኋላ እህሏ መቅመስ አለብን አይደል? ልክ ቅዳሴውን ስጨርስ ቤተክርስቲያን ጾም የለም ብላ አሰናብታለች። ሰው በፍስክ ከሆነ በጥሉላት ምግብ፣ ጾም ከሆነ ደግሞ በጾም ምግብ አፉን ማበስ ወይም መመገብ ይችላል ብላለች። ስለዚህ አሁን ወርሃ ጽጌ ላይ ቅዳሴ ከሰዓት የማይሆነው ለዚህ ነው። በነገራችን ላይ ግን አንዳንድ ትልልቅ ገዳማት ለምሳሌ እዚሁ መርካቶ ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ከበዓለ 50ና ከሰንበት ውጪ ሁሌ ቅዳሴ ከሰዓት ነው፣ ሁልጊዜ ማለት ነው። ስለዚህ አሁን በወርሃ ጽጌም ቅዳሴው ከሰዓት ነው። ለወርሃ ጽጌ ተብሎ አይደለም፣ የገዳም ስሪት ስለሆነ ልክ እንደ ደብረ ሊባኖስ ማለት ነው። ስለዚህ በወርሃ ጽጌ እስከዚህ ሰዓት ነው ጾም መጾም ያለባችሁ ብለን እኛ መናገር አንችልም፣ ጾም ስላልሆነ ማለት ነው።
በጣም መልካም። አራተኛ ጥያቄያችን @እህተ ገብርኤል በሚል መጠሪያ ያሉ አድማጭ ተመልካቻችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን። በጣም ደስ የሚል ፕሮግራም፣ ግን ያልገባኝ ነገር የጽጌ ጾም እየጾምኩ አጋጣሚ ጓደኛዬ ጋር ሄጄ የፍስክ ሰርታ ለምሳሌ ስጋ ብይ ብትለኝ አይ ጾም ነው ብላት ጾሙ ከንቱ ይሆንብኛል ማለት ነው ከተናገሩት አንጻር መምህር ብላለች።
ይሄ ደግሞ አሁን ልክ ስትናገር ይሻራል የሚለውን ይዛ ነው። መናገር intention የሚባል አለ። እኔ ጾመኛ ነኝ ብዬ የምናገረው ምን እያሰብኩ ነው? ሰዎች እንዲያመሰግኑኝ ነው ወይስ ብላ ብለው ስላስጨነቁኝ ነው፣ እንዲተውኝ ነው? እና እሱ ነው እኔ እንዲያመሰግኑኝ እያወጅኩ ከሆነ ውዳሴ ከንቱ ነው ማለት ነው። ይሄ የሆነ ነገር ስትናገር የተናገርከው ነገር በሙሉ ይደርሳል ከተባለ ከባድ ነው። አንድ ተሳዳቢ ልጅ አለ የተባለው ነገር ነው። ልጁ በጣም ተሳዳቢ ነው፣ ዱርዬ ነው። እና ለምንድን ነው ሰው የምትሰድበው? ሰው አፍ ትገባለህ፣ ትረገማለህ።
ምናምን እያሉ ይነግሩታል። እና አንድ ሽማግሌ ሲሳደብ ሽማግሌው ረገሙት። እድሜ ይጠር እንደዚህ ምናምን ምናምን አሉት። ነው አሁን እሳቸው ረገሙኝ አይደል ተመልከት ሳጣጣዋል። እና አንድ ደግሞ የኔ ቢጤ እንደዚህ በእግር የሌለው እየተንፏቀቀ የሚሄድ እውነተኛ ታሪክ ነው በነገራችን ላይ ሰፈር ውስጥ የተፈጸመ ታሪክ ነው። እና አየ በዛ በኩል ሲያልፍ፣ ከዛ ለሱ ሳንቲም ሰጠው። እሱ ደግሞ እድሜ ይርዘም ጤና ይስጥ ምናምን ብሎ መረቀው ማለት ነው። ስለዚህ ምን አለ? ይኸው ተጣጣ፣ የሽማግሌው እርግማን በዚህ ሰውዬ ምርቃት ተጣጣ። እሷ የተነገረው ነገር በሙሉ ይደርሳል ብለን ካሰብን በጣም ተሳስተናል ማለት ነው። ሰጪውና ፈራጁ እኮ እግዚአብሔር ነው አይደለም? እግዚአብሔር እኮ እንደዚህ አይደለም። የዚህኛው እርግማን በዚህኛው ምርቃት ይጣጣል ብለን የምናስብ ከሆነ በጣም ከባድ ነው። እኔም ጾመኛ ነኝ ብዬ በተናገርኩ ቁጥር ጾሙ ይሻራል ብዬ የማስብ ከሆነ ጅልነት ነው። እግዚአብሔር የሚያው ልብን ነው። የተናገርኩት በምን ምክንያት ነው? ስለዚህ ለእህቴ ብይ ስትላት እኔ ጾመኛ ነኝ ብላ ከተናገረች እንደ መግባባታቸው ሁኔታ ነው። ከእህቷ ጋር በጣም የሚግባቡ ከሆነ እሷ የምታስበውን እሷ የምትናገረውን እቺ የምትረዳት ከሆነ ይቅርታ ብላ እሷም የተዘጋጀው ምግብ ትበላለች፣ እችንም ትተዋታለች። ግን ከልጅቷ ጋር ያላት መግባባት gap ካለው እሷ ትሳቀቃለች ማለት ነው። እሷ እየጾመች እንዴት እኔ እበላለሁ ብላ ጾመኛ ነኝ በማለቷ እህቷን አሳቃታለች ማለት ነው፣ አሳዝናታለች ማለት ነው። ስለዚህ ይሄ በራሱ ችግር አለው እና ማወጅ ነው አይፈቀድም ያለው። እኔ ጾመኛ ነኝ እወቁልኝ፣ እስከ 6 ሰዓት ነው የምጾመው ምናምን ብሎ ማወጅ በአንደበት ብቻ አይደለም፣ በልብ ማወጅ ማለት ነው። ስለዚህ አንዳንድ ሰዎች እኔ እኮ ጾመኛ ነኝ የሚሉት ከአዋጅ የተነሳ ነው እና እሷን እስካላሳቀቀቻት ድረስ ውዳሴ ከንቱን እስካልፈለገች ድረስ እና እየነቀፈች እስካልጾመች ድረስ ጾመኛ ነኝ ብሎ መናገር በራሱ ችግር የለውም። በወርሃ ጽጌ ግን ጾመኛ ነኝ ብሎ መናገር በራሱም ችግር አለው። ማን ፈቀደልን በዚህ ወቅት? አይ እኔ ራሴ መጾም ስለምፈልግ በቃ ማወጅ የለብንማ። እንዲህ አይነት ወቅት ላይ ድግስ ቤትም አለመሄድ ለምን እንሄዳለን? ሰዎች ለምን እናስቸግራቸዋለን? ድግስ ቤትም አንገኝም። ልክ አሁን በሱባኤ ወቅት ሰርግ የለም ብለናል አይደለም? እነሱም ሱባኤ ላይ ከሆኑ ያሉት ለምን ሰርግ ቤት ይሄዳሉ? ሱባኤ ላይ ካሉ ከሆኑ ለምን ድግስ ቤት ይሄዳሉ? በሱባኤ ጊዜ መደረግ የማይገባውን ነገር በሉ ማድረግ የለባቸውም። ሰው መጨነቅ የለበትማ። ካለዛ የግድ እንድታውጅ ይደረጋል ማለት ነው። ሳትወድ በግድ ጾመኛ ነኝ ወደሚለው ትመጣለህ ማለት ነው። ከዛ ሰዎች ይጠቃቀሱብሃል፣ ሊሰናከሉብህም ይችላሉ ማለት ነው። እና ከዚህ አንጻር ነው ማወጅ ክልክል ነው ያልነው፣ ከውዳሴ ከንቱ አንጻር ነው እንጂ እሷ ለእህቷ ስለተናገረች ብቻ ጾሙ ይሻራል ማለት አይደለም።
በጣም መልካም። ወደ አምስተኛ ጥያቄያችን እናልፋለን። አምስተኛ ጥያቄያችን @ስርጉት አውላቸው በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። እግዚአብሔር አምላክ ጤና እና እድሜ ያድላችሁ። በጣም አስተማሪ ነው። የወርሃ ጽጌን የሚጾም ሰው ከጀመረ ማቆም አይችልም የሚባል ነገር አለ። ይሄ እንዴት ይታያል? አመሰግናለሁ ብለዋል።
ይሄ አባባል ነው። አሁን አንድ ሰው ወርሃ ጽጌን ከጾመ አብይ ጾምን ማይጾም የሚሉ ሰዎች አሉ። በነገራችን ላይ የጃፓን ሯጮችን አይተሃል? ሩጫ የሀገር አቋራጭ ምናምን ሲኖር የመጀመሪያው ጥይቱ እንደተተኮሰ ማስጀመሪያው ፊት ለፊት የሚታዩት እነሱ ናቸው። በጣም በኃይል ይሮጣሉ የጃፓን ሯጮች ማለት። ከዛ ሁለት ሶስት ዙር ላይ ግን የሉ፣ በቃ እነሱ የሉም። በተከታታይ የምታየው ሌላ ሰው ነው። በቃ ሁለተኛዋ ላይ ነው። እና አጀማመሩን አይተው ይሆናል አንዳንድ ሰዎች ገና አንድ ሰው እንደጀመረ ጽጌ ጾም ላይ ጾመኛ ነኝ ካለ ዓርብ ረቡዕንም አብይ ጾምንም ሊሽረው ይችላል ማለት ነው። ሩጫ ሲጀመር በኃይል አይጀመርም ለማለት ነው። ከጀመረ መቋረጥ የለበትም የሚባለው እንጂ አሁን ጽጌ ጾምን ጀምሬያለሁና በየዓመቱ መቀጠል አለብኝ ካልቀጠልኩ እቀሰፋለሁ ብሎ የሚገባ ሰው ካለ ጣዖት ነው እያመለከ ያለው እንጂ አሁን ይህን ካላደረክ እገልሃለሁ የሚል እግዚአብሔር የለም። እንደዚህ አይነት አባባል ነው። በነገራችን ላይ ክርስትናውን በራሱ ማለት ነው የነብር ጅራት ነው። የነብር ጅራት አይዙትም፣ ከያዙት ደግሞ አይለቁትም። በቃ አቅምህን አይተህ ነው መያዝ ያለብህ። አበሳጭተህ ከለቀቅከው በጣም ከባድ ነው። ስለዚህ ክርስትናም እኮ አመንን ተጠመቅን አይደል? አሁን ብንክድ የምናገኘውን እናጣለን ማለት ነው። የምናገኘው ምን ነበር? መንግስተ ሰማያት እናጣታለን። ስለዚህ የመንግስተ ሰማያት ተቃራኒ ገሃነመ እሳት ነው የሚሆነው ማለት ነው። ጾሙም ልክ እንደዛ ነው። ከጀመርክ ብትተወው አንተን የምትጎዳው ነው። በቃ አንዴ ጀምረዋል፣ ስለዚህ መጨረስ አለብህ። ከጀመርክ ማቋረጥ የለብህም። ካቋረጥክ ተጎጂ ነህ ነው። ከክርስትና የሚገኘውን በረከት ከክርስትና የሚገኘውን ድህነት አታገኝም ማለት ነው። እሱን ለመናገር ከሆነ ያስኬዳል። ግን እንደ ጣዖት አንድ ጊዜ ከተጀመረ የሚቋረጥ አይደለም ማለት ከባድ ነው። መጽሐፍም ይላል የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እስከ መጨረሻው የጸና እሱ ይድናል። ይኸውልህ ያመነ የተጠመቀ ይድናል የሚል ቃል አለ።
ግን ደግሞ አምኖ ተጠምቆ ቁጭ ብሎ አይደለም የሚዳነው፣ እስከ መጨረሻው መጽናት። መከራ አለ ማለት ነው። በስጋም የምንቀበለው መከራ አለ፣ በነፍስም የምንቀበለው መከራ አለ። ስለዚህ እነዛ ሁሉ ነገሮች እንዳሉ አስቦ ስለ እግዚአብሔር ብሎ ስለሚያገኘው ዋጋ ብሎ ታግሶ ማለፍ አለበት ማለት ነው። በሌላ ቦታም በዚህ በገላትያ ምዕራፍ 5 ቁጥር 1 ላይ ቅዱስ ጳውሎስ ሲናገር በነፃነት ልንኖር ክርስቶስ ወይም ደግሞ ክርስትና ማለት ነው። በነፃነት ልንኖር ክርስቶስ ወይም ክርስትና ነፃነትን አወጣን ይላል። ክርስትና አርነት ነው። ክርስቶስ የሰጠን ነፃነት ነው። ከዲያብሎስ ቁራኝነት ነፃ አድርጎናል። የዘላለም ሕይወት ነው። በባርነት ቀንበር እንደገና አትያዙ ይላል። ስለዚህ አንድ ጊዜ ክርስትናን ጀመርክ ማለት ነፃነትን አውጀሃል ማለት ነው። ወደ ኃጢአት ተመለስክ ማለት ደግሞ ነፃነት ተነጥቆ በባርነት ቀንበር ትያዛለህ ማለት ነው። እና ከጀመሩ ማቋረጥ የለም የሚሉት ይህንን ነው እንጂ ለማስፈራራት አይደለም። ስለዚህ ወርኃ ጽጌ ላይ እንደተባለው በፈቃድ መጾም የጀመርን ሰዎች ከቻልን ብንቀጥልበት ዋጋችን እየበዛ ይሄዳል እንጂ ምንም የምናጣው ነገር የለም። ካልቻልን ደግሞ የሆነ ጊዜ አንዳንድ ሰዎች ምን ይሆናሉ መሰለ፣ በላጤነት ደረጃ በራሳቸው ሙሉ ለሙሉ ስለሚያዙ ሁሉንም ነገር ያደርጋሉ። ወደ ትዳር ሲመጣ ግን እነዛን ነገር ይተውታል። አንድ ጓደኛ ነበረን ድሬዳዋ ከተማ ላይ ማለት ነው። እና ስሙን መጥቀስ አልፈልግም፣ ብዙ ሰዎች ያውቁታል። የሚታወቀው ይሄ ልጅ በባዶ እግሩ በመሄድ ነው የሚታወቀው። እና በቃ ቤተክርስቲያን እዚህ ሆና እሱ ጫማ የሚያወልቀው ምናልባት እስከ 6 ኪሎ መድኃኔዓለም ለመግባት ከ6 ኪሎ ጫማ ሊያወልቅ ይችላል። አዎ በቃ እንደዛ ነው። በባዶ እግሩ ነው የሚገባው። ከዛ ጫማውን ያወልቃትና በሩ የዋናው በር ትልቁ በር መግቢያ ጋር ነው የሚያስቀምጣት። ግቢ ውስጥ ሁሉ አያስቀምጣትም ጫማዋን ማለት ነው። ከዛ ጨርሶ ሙሉ ቀን ሊውል ይችላል ሰንበት ትምህርት ቤት እዛ ማለት ነው። ጨርሶ ሲወጣ ጥግ ላይ ጫማውን ይዞ ይወጣል። አሁን ይሄ ልጅ ከፍ እያለ መጣና finally ስራ አገኘ ማለት ነው። ስራ እንደውም የሆነ ቢሮ ጸሐፊ ሆነ። ፕሮቶኮል መጠበቅ ተጀመረ። የተወሰነ ጊዜ እንደዛው ጫማውን ያወልቃል። በፊት ይሄድ የነበረው በ slipper ነው። ድሬዳዋ ውስጥ እንግዲህ slipper የሚባል አለ፣ ሸበጥ። ስለዚህ እዛ ጥግ ትወረውራታለህ slipper፣ በባዶ እግር ያው ነው። በባዶ እግር መሄድ ሙሉ ለሙሉ ነው። በ slipper ደግሞ በግማሽ ባዶ እግር መሄድ ማለት ነው። ስለዚህ ችግር የለበትም። አሁን ካልሲና ጫማ ማድረግ ተጀመረ። አውልቆ ካልሲውም ጫማውን እዛ አድርጎ ይገባል። የተወሰነ ጊዜ ጫማ መሰረቅ ተጀመረ። ከዛ ደግሞ ሲያገኘው ደግሞ እግሩ አቧራ ነው፣ ውሃ እየለመነ እግሩን እያጠበ ካልሲ ማድረግ። ከዛ በጣም ሰለቸው ማለት መረረው ማለት ነው። እና መጥቶ አባቶችን አማከረ። እኔ እንግዲህ እንደዚህ አደርግ ነበር፣ አሁን ጫማ እያደረኩ ግቢ ውስጥ ብገባ ሰዎች የአካባቢ ሰዎች ምን ይሉኛል፣ ይሰናከላሉ፣ ምን ይደረግ እና ተመካከሩ እነዛ አባቶች። ስለዚህ አውጅ፣ በቃ ምንም ማድረግ አይቻልም። በዙሪያ ላሉ ሰዎች ለጓደኞችም አውጅ፣ ስለት ስለነበረብኝ ነው። አሁን ግን ስለቴ ስለሰመረ ነው ከነጫማ ምገባውና እንዳትሰናከሉ። ይኸውልህ አንዳንዴ እንደ ጃፓን ሯጮች ነው። አንዴ በርቀት ትጀምረውና ከዛ በኋላ ማጣፊያው ያጥረናል። እና አሁን የጀመርን ሰዎች እንዘልቀዋለን ወይ ነው፣ አናቋርጠውም ወይ? እሱን check ማድረግ ነው። ስናቋርጠው ደግሞ ልክ አሁን እግዚአብሔር ተቆጥቶ የሆነ ነገር ያደርግብናል በሚል እሳቤ አይደለም። እስከ ቻልን ድረስ እንጾማለን። ካልቻልን ደግሞ ያው እንትኑ በሚፈቅድልን አዎ።
የጀመርነው።
ስለዚህ በፈቃድ ነው። በፈቃድ እስከጀመርነው ድረስ የኛ ነው ማለት ነው።
የወርኃ ጽጌ ጾም የፈቃድ ጾማችን ነው። በፈቃድ የጀመርነው በፈቃዳችን ነው የሚቀጥለው።
ይሄ ግን ሰባቱ አጽዋማትን አይመለከትም።
ግዴታ የወርኃ ጽጌ ብለን ነው ያጠቃልል ነው። ከጀመረ ማቆም አይችልም የሚል የቤተክርስቲያን አስተምሮም የለም። ይሄ በራስ የፈቃድ የውስጥ ነው። እንደውም ራሱ አይነገርም እያለ
አይደለም። ጾሙን ራሱ ክርስትና ስታጠምቅህ እኮ አስጠንቅቀህ አይደለም ጀምር አይደለም ማቋረጥ አይቻልም ነግሬሃለሁ ብለህ አይደለም። በነፃነት ነው የምታመጣ። ፈቃድ ሲሆን ደግሞ ከሄድክም በራስህ ነው የምትሄደው እና እሱ ነው።
በጣም ወደ ስድስተኛ ጥያቄያችን እናልፋለን።
እንደዚህ አይነት ትምህርት የላትም።
ቃለ ሕይወት ያሰማልን መምህሮቻችን፣ አንድ ጥያቄ አለኝ። አንድ በዘመነ ጽጌ ውስጥ የሚጾም ሰው በሌላ ሰው ትጾማለህ ወይም ተብሎ ሲጠየቅ ምን ማለት ነው ያለበት? ምክንያቱም አይ ካለ ውሸት፣ አዎ ካለ ደግሞ ውዳሴ ከንቱ አይሆንበትም ወይ? አመሰግናለሁ ብሏል።
በነገራችን ላይ ለይቅርታም ይመቻል። አሁን አየህ በባለፈው የሰሩትን ስህተት ምናልባት ሰው ላይ የማይገባ ንግግር ተናግረው ሊሆን ይችላል። ወርኃ ጽጌው አልፏል አይደል? ግን ወርኃ ጽጌው ላይ ሰው ላይ የማይገባ act አሳይተው ይሆናል፣ ክፉ ነገር ተናግረው ሊሆን ይችላል። ይህን ትምህርቱን ሲሰሙት ወደኋላ ሄደው ይቅርታ ይጠይቁበታል። እነሱም ደግሞ በውስጥ ይጸጸቱበታል። እና ለዛ ብለን ነው እኛ የምንመለሰው። የሚቀጥለው ዓመት ደግሞ መማሪያ ይሆናቸዋል ማለት ነው፣ ያው የሚቀመጥ ስለሆነ ይሄ እኔ አሁን ጾመኛ ሆነን ጾመኛ አይደለሁም ጾመኛ ሳንጾም ደግሞ እንጾማለን ብሎ መናገር ለሰዎች የምናደርጋቸው ነገሮች የተለመዱ ናቸው። በዕለት ተዕለት ህይወታችን የምናደርጋቸው ነገሮች ክርስትና ላይ ሲመጡ ይከብዱናል። ለምሳሌ እኔ አሁን አውቶቡስ ተጠቃሚ ነኝ። ትኬት በመስኮት ትቆርጣለህ አይደል? በቃ ቆረጥክ፣ ብርህን ሰጠህ። ለምሳሌ 10 ብር ቢሆን 10 ብር ሰጠች ትኬት ቆራጭዋ። አንተ በዛ እስከምትገባ ድረስ በሩን ዘግታ ልትሄድ እኮ ትችላለች። ሁለተኛ አንተ የምትፈልገው ቦታ ላይ እንደምታደርስና እንደማታደርስ ፊርማ የለህም። በእምነት ነው እኮ ብርህን ሰጠህ፣ በእምነት ገባህ። ከዛ በኋላ ነው አይ እኔ 4 ኪሎ ስደርስ ነው የምሰጥሽ ማለት ትችላለህ እኮ፣ መብት ነው። እሷም ደግሞ አልጭንህም ነው የምትልህ ማለት ነው። ግን ቀድማ አምናሃል። ክርስትና ላይ ሲሆን ግን እንጠራጠራለን። አይ በህይወታችን እኮ እናደርገዋለን። ደሞዝ ለምሳሌ አንተ ወሩን ሙሉ ሰርተህ ነው finally ደሞዝ የሚከፈል አይደል? ትክክል እኮ ነው። ደሞዝ መጨረሻ ላይ ነው የሚከፈል። አይ እኔ ሰርቼ ሰርቼ ባትሰጡኝስ ብላ አትከራከርም። አንተ ሰተን ባትሰራስ ይልሃል እሱ። ግን አንዱ trust ማድረግ አለበት፣ የግድ ማመን አለበት ማለት ነው። የቤት አከራዮቻችን ቅድሚያ ነው የምንከፍላቸው አይደል? ቅድሚያ ነው የምንከፍላቸው። ወሩ ሳያልቅ ቢያስወጡንስ? የለም ብርህን ከፍለሃል ቅድሚያ ማለት ነው። እና ቅድሚያ የምናደርጋቸው ብዙ ነገሮች አሉ። እምነቱ ላይ ስንመጣ ግን እንጠራጠራለን። ጸሎት ለመጸለይ እንጠራጠራለን፣ ይሁን ለመሳለም እንጠራጠራለን። እግዚአብሔር ላይ ሲሆን እንደውም በጣም ማመን ያለብን እኮ እግዚአብሔር ላይ ነው። እሺ በዕለት ተዕለት ህይወታችን ውሸትን በሁለት እንዋሻለን። አሁን አንተ ልጅህን አሁን መጣሁ እሺ አሁን ብለህ ወጥተህ አታውቅም፣ ግን በዛው አድረህ ልታውቅ ትችላለህ። ውሸት ነው እሱ እኮ፣ ግን ያው intention ኑ ሰውን ለመጉዳት የሆነ ነገር ለማድረግ አይደለም። እና እኔ አሁን እየጾምኩኝ ትጾማለህ ሲሉኝ አይ አልጾምም ግን ስለሚያመኝ ነው ስጋ አልበላም ብዬ ብናገር ውሸትን የተናገርኩት ግን ማንን የጎዳሁት? ማንም እኮ አልጎዳውም። በዛ ውሸት ማንንም አልጎዳውም። እነዛን ሰዎች እኔን እንዳያስጨንቁኝና በእኔ መጾም ደግሞ እንዳይሳቀቁ ያደረግኩት ነገር ነው። አዎ ጾም አለው ብል እነሱ shocked ይሆናሉ። ሁለተኛ ውዳሴ ከንቱ ትጾማለህ እንዴ ምናምን ምናምን ብለው ደግሞ የሆነ የማልፈልገውን ነገር ሊናገሩኝ ይችላሉ። ከዚህ ውጭ ግን አይ እኔ ሐኪም ከልክሎኛል፣ አሁን ለዛሬ አልመገብም፣ ነገ ከነገ ወዲያ እበላለሁ፣ በቃ አዎ እሺ ሽሮ እንስራላ ሊሉ ይችላሉ ማለት ነው። ከዛ ጾመኛ ነኝ ብትል ግን ሌላ ነገር ውስጥ ሊገቡ ይችላሉ። እና በዕለት ተዕለት ህይወታችን የምናደርገው ነው። አሁን ግን እየጾምን ነው፣ ጾም እየጾምን ነው። ምላሹ የአዋጅ ጾም ከሆነ ጾመኛ ነኝ ነው የምትለው። እንደውም ያኛውን ሰውዬ ራሱ መገሰጽ አለብህ። ለምን ክርስቲያን አይደለ እንደ አንተ እንዴት ትጠይቀኛለህ ትለዋለህ። ግን ይሄ የፈቃድ ጾም ላይ ከሆነ ግን ትክክል ነው። እንደ ሰውየው ሁኔታ ነው። እኔ ጾም አለው የምትለው ሰው አለ። አዎ አሁን ለምሳሌ ባለቤቴን ብላት ችግር የለውም፣ ወንድሜን ብለው ችግር የለውም። እስቲ ጽጌን እንኳን ልጾማት የፈቃድ ጾም ነች፣ ግድ የለም እናንተ ብሉ እኔ ልጾም ብትል እንደውም treat ያደርጉሃል፣ አንተን ይንከባከበዋል። በቃ ለእሱ እንደዚህ እናድርግ ብለው ማለት ነው። እንደ ሁኔታው ነው። ውዳሴ ከንቱ የፈራ መጾሙን ባይናገር ጥሩ ነው። ምስጋና እኔ ይከብደኛል የሚል ሰው ካለ፣ ዝና ክብር ይከብደኛል ብሎ የሚያስብ ከምንም አልቆጥረውም ካለ ችግር የለውም ቢናገር። ምስጋናን የፈራ መጾሙን ባይናገር፣ ሰዎችን አሳቅቃለሁ ካለ አሁንም መጾሙን ባይናገር። ከዚህ ውጭ ከሆነ ግን እጾማለሁ ስላለ ብቻ የሚሻር ጾም የለም። ቅድም እንዳልኩት ዋናው intention ነው፣ ሰውየው የሚያስበው። እኔ ስናገር ምን እያሰብኩ ነው? ውዳሴ ከንቱ እያሰብኩ ነው ወይስ ጾሙን protect እያደረኩ እየጠበቅኩ ነው የሚለውን ነገር ማሰብ አለበት። ብቻ ዋናው ትልቁ የትም ፍጪው ዱቄቱን አምጪው ነው።
ወደ ሰባተኛ ጥያቄያችን እናልፋለን። @ሀዛኤል ዳዳ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው ያደረሱን። አሁን እኔ የምኖርበት አጥቢያ ብዙ ሰዎች ቤታቸው ፈርሶባቸው ተከራይተው የሚኖሩ ናቸው። ነገር ግን እነሱንም በነፍስ ወከፍ 1000 ብር ተብለው በሬ ተገዝቶ ቢራው እንደ ግሮሰሪ ተደርድሮ አስረሽ ምቹ ሲባል ዝም ብሎ ማየት ግን ከባድ ነው። የቻለ ያድርግ፣ የተፈናቀለውን ማስጨነቅ ባይኖር መልካም ነው። እኔ ከሌላ አጥቢያ በቅርብ ስለመጣው አስተያየት መስጠትም ፈራው። የሚገርመው ደግሞ ያላለቀ ቤተክርስቲያን ስንት ዓመት የቆመ አለ። የእኛን እርዳታ የሚፈልጉ የገጠር ቤተክርስቲያን ገዳማት አሉ። እንዲህ ስል አባቶችን እየነቀፍኩ ሳይሆን ድሃው ባይጨነቅ ለማለት ነው። ነገሩ ከማን አንሼ እየሆነ ነውና እባካችሁ ግንዛቤ ቢሰጥበት እላለሁ። ካጠፋው ምከሩኝ ብለዋል።
እኔ አሁን ጠያቂያችን እየጠየቁን ጉዳዩ የሚመለከታቸው አይደሉም። ሀሳብ ግን ይሆናል ብለው የሚሰጡት አስተያየት ነው እና የጉዳዩ ባለቤቶች ቢያነሱት በደንብ እናወራ ነበር። የጉዳዩ ባለቤቶች አላነሱትም። ተስማምቷቸው ሊሆን ይችላል። ለምሳሌ አንድ ሰው ስላለ ብቻ በርዶት ነው ብለህ መወሰን የለብም። ቃሪያ አቃጥሎት ሊሆን ይችላል ያ ሰውዬ ማለት ነው። ሳናቅ ነው ዝም ብለን ገብተን የሆነ ነገር የምንናገረው። እና እኔ አሁን ትክክል ነው፣ ሰዎች እየተፈናቀሉ ነው። አዎ፣ ከቦታ ወደ ቦታ ከቤተ ክርስቲያንም አካባቢ እያለቀሱ የተነሱ መንበረ መንግስት ቅዱስ ገብርኤል ገዳም፣ ሽሮ ሜዳ ስላሴ አጥቢያቸውን ትተው የሄዱ ብዙ ምዕመናን አሉ። ግን እነዚህ ሰዎች ተናግረዋል ወይ? እኛ በድግስ ቤተክርስቲያን እያስጨነቀችን ነው፣ በዚህ ላይ ተፈናቅለን እያለ ብለው አውርተዋል ወይ? የሌላ አጀንዳ አንስተን ማውራት በራሱ አግባብ አይደለም። ግን እንደው ምናልባት አንዳንድ ሰዎችም እንዲያውቁት የምፈልገው ክርስትና በግድ አይደለም፣ በግድ አይደለም። ክርስትና ቤተክርስቲያን በግድ አጥምቃ አታውቅም፣ በግድ አቁርባ አታውቅም፣ በግድ አጽድቃም አታውቅም። ራሱ ሰውየው ማለት የመዳኛ መንገዶችን ታበዛላለች። አንተ ሳታውቀው እዛ ነገር ውስጥ እንድትገባ።
አዘጋጅታለች የመዳኛ መንገዱ
አዎ፣ በአባቴ ቤት መኖር ምንድን ነው? በአባቴ ቤት መኖር ብዙ መኖሪያ አለ፣ አዎ ብዙ መኖሪያ አለ ብሎ እንደተናገረው የመንግስተ ሰማያት መግቢያው ብዙ ነው።
ብዙ መኖሪያ አለ።
አምነህ ተጠምቀህ ከዛ በኋላ የምታደርጋቸው ብዙ ነው። በቀዝቃዛ ጽዋ ውሃ ብሏል እኮ አይደለም?
ትንሹ የትም የሚገኘው
ትንሹ የመጨረሻው የትም የሚገኘው ማለት ነው። ይሄ የእግዚአብሔር ቸርነት ነው። አንዳንዶች በጣም ያከብዱታል። እና ቤተክርስቲያን በግድ ክርስትናን በግድ አትሰብክም። ስለዚህ አንድ ሰዎች በዚህ በወርሃ ጽጌ ካህናትን ለመመገብ እኔ አውቃለሁ። አሁን የእኔም እናት ይህንን ነገር ታደርጋለች። የንስሐ አባታችን ይመጡና የእኔ ተራ በዚህ ቀን ነው ብለው ይናገራሉ። ከዛ ሴቶቹ ናቸው የሚሰበሰቡት። ምን እናድርግ ይላሉ። ካህኑም ይሄን አድርጉ አይሉ፣ ምን እናድርግ፣ አንቺ ሁለት እንጀራ፣ አንቺ ሶስት እንጀራ፣ አንቺ ደግሞ ወጥ፣ አንቺ ዱቄት፣ አንቺ ምናምን ይሉና ያን ይዘው ይሄዳሉ በማህበር ማለት ነው። ይሄ ነው እስካሁን ድረስ ያለው። በተረፈ ግን የሚጣልባቸው ከሆነ እገሌ 300 እገሌ 500 እየተባለ በግድ የሚሸከሙ ከሆነ እሱን check ማድረግ ያስፈልጋል። ያም ቢሆን ደግሞ ካህኑ የሰዎቹን ኑሮ ያውቃል በትክክል ማለት ነው። ማን ምን አይነት ኑሮ እንደሚኖር ማለት ነው። አንዳንዶቹም በጉልበት ያሳትፏቸዋል እንጂ ገንዘብ እንዲሰጡም ላያደርጓቸው ይችላሉ። ሁለተኛ ለጽድቅ የሚደረግ ነገር ነው ይሄ፣ ለመጽደቅ ነው እንጂ የካህኑ የቄሱ ኪስ ውስጥ የሚገባ አይደለም። ሌሎች አሰራሮች ካሉ እነዛን ተከታትለን ማጋለጥና ከቤተክርስቲያን ነቅሶ ማውጣት ያስፈልጋል። ግን አጠቃላይ የሚደረገውን ነገር መተቸት ግን በጣም ከባድ ነው። ወቅቱ እንደዚህ ስለሆነ ለምንድን ነው ምዕመናን የሚደግሱት አይባልም። ምዕመናንን ለምን ታስጨንቋቸዋላችሁ ነው ሊባል የሚችለው ከተጨነቁ ምዕመናን። ያም ደግሞ የሚባለው ምዕመናን የቤተክርስቲያን ካህናት አስጨነቁን ብለው ሪፖርት ካደረጉ፣ ይሄ ችግር ካለ እንወያይበታለን። የሰበካ ጉባኤ አባልነት ለምሳሌ ወራዊ ክፍያ አለ አይደል? በ percent ከመቶ 1 ወይ 2 የሚከፈለው የሰበካ ጉባኤ ማለት ነው። በግድ አይደለም። አንድ ሰው ድሃ ከሆነ ምንም ገቢ ከሌለው የሰበካ ጉባኤ ካርድ በነፃ ይሰጠዋል። ክርስትና በነፃ እንዲጠመቅ ይደረጋል። Actually ክርስትና በነፃ ነው፣ ግን ካርዱን ነው ለካርዱ ነው የሚከፈለው።
ካርዱ
ካርዱ ማስረጃ ስለሆነ ማለት ነው። በነፃ ይወስዳል። ጸሎተ ፍትሐት በነፃ ይደረግለታል። ሁሉም ነገር በነፃ፣ የነፃ አገልግሎት ቤተክርስቲያን ትሰጣለች። መጀመሪያም የነፃ አገልግሎት ነው አገልግሎቷ፣ ግን የሚታተሙ እና ከደሞዝ አንጻር ቤተክርስቲያን ገቢ እንድታገኝ ተብሎ የተቀመጠ በቅዱስ ሲኖዶስ ገቢ የምትሰበስባቸው መንገዶች አሉ።
አገልግሎቶቿ ሁሉ
ያንን ግን ነፃ ታደርጋቸዋለች እነዛን ሰዎች ማለት ነው። የመቃብር ቦታን እስከ መፍቀድ ደረጃ ማለት ነው። ይሄ ደግሞ ተጨማሪ መጽደቂያ ነው። ይሄ ወርሃ ጽጌ ላይ ደግሶ ማብላት ተጨማሪ መጽደቂያ ነው እንጂ የጽድቅ criteria አይደለም። ስለዚህ አንድ ሰው የለኝም ቢል ከሰበካ ጉባኤ ተሰርዛል የሚለው የለም። የለኝም ቢል ካህኑ ራሱ የኔ ልጅ አይደለሽም ቢል ይከሰሳል። ድግስ ስላልደገሰ የኔ ልጅ አይደለም ማለት አይችልም። ክህነቱ ያስገድደዋል። ስለዚህ ይሄ በፈቃደኝነት በትሩፋት የሚያደርጉት ነው። ከሌለን የለንም ማለት በራሱ ችግር የለውም። የለውም ተብሎ እርምጃ የሚወሰድበት ክርስቲያን የለም። በዚህ መልኩ የንስሐ አባታቸው ያሰናበቷቸው ቤተክርስቲያንን በር የዘጋችባቸው ምዕመናን ካሉ ግን እኔ እዚህ ሚዲያ ላይ ቢመጡ ለሚመለከተው አካል ማቅረብና ከሚመለከተው አካል ጋር መነጋገር እንችላለን። በደንብ የቤተክርስቲያን ልጆች ስለሆንን ስለሚያገደን ማለት ነው። እና የጠያቂያችን ጥያቄ ጭንቀቱ እንደ አንድ ክርስቲያን ጥሩ ነው፣ ግን ደግሞ ጨነቀን የሚሉት አካላት እስካሁን ያመጡት ነገር ስለሌለ ሲመጣ የምንወያይበትና የምንነጋገርበት ነገር ነው። በተረፈ ግን ካህናት እያስገደዱ ይህንን ድግስ የሚደግሱ ከሆነ ደግሞ በዚህ አጋጣሚ አግባብ አለመሆኑንም እንናገራለን። ምዕመናንም እሺ ብለው መቀበል የለባቸውም። ይሄንን
እዛኛውም ላይ አንስተናል። የትምህርቱም ላይ እኮ በድግስ ዙሪያ አዎ አንስተናል።
ድግሱ ላይ ከመምህር ስሙር ጋር
ስለዚህ ትምህርቱን መለስ ብሎ ማድመጡም ጥሩ ነው።
በጣም ጥሩ።
ለሌሎችም ሰዎች እንዲያደምጡት ለካህናቱም ሆነ ለሌሎቹም በምን አይነት አግባብና ልክ መደረግ እንዳለበት የሚያሳይ አቅጣጫ ተቀምጧል። እሱንም ማየት ይቻላል ማለት ነው። የመጨረሻው ጥያቄ ስምንተኛ ጥያቄያችን የሆነውን እናስከትላለን። @ሜሮን ሞገስ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ሰላም እንዴት ናችሁ? በምትሰጡት ትምህርት በጣም እየተጠቀምኩ እገኛለሁ። እግዚአብሔር ይጠብቅልን። የተወሰኑ ጥያቄዎች አሉኝ። አንደኛ፣ የንስሐ አባቶች በምን ያህል ጊዜ ቤት መጥተው ጸበል መርጨት አለባቸው? ሁለተኛ፣ ለንስሐ አባቶች ገንዘብ ይሰጣል ወይ? ሶስተኛ፣ በበዓላት ቀንስ ልብስ ማጠብ፣ እህል ማስፈጨት ከቤተ ክርስቲያን ስርዓት አንጻር እንዴት ይታያል? አራተኛ፣ አስራት በኩራትን ለገጠር ቤተክርስቲያን መስጠት ልክ ነው? አመሰግናለሁ ብለዋል። በአንዴ ነው አራት ጥያቄ
አወረዱት። በጣም አወረዱት። በነገራችን ላይ ይሄ የአስራት በኩራቱንና
በዓላት
በዓላትን በተመለከተ ሰርተናል። ስለዚህ ኤዲተሮቻችን ከስር ያሳዩልናል። እሱን ገብተው ወደኋላ ሄደው እንዲመለከቱ እንጋብዛለን። አዎ።
በደንብ ሰፊ ማብራሪያ ተሰጥቷል።
ሰፊ ማብራሪያ ተሰጥቷል። ሁለቱም ብቻ ነው የምናየው። አንዱ የንስሐ አባቶች በምን ያህል ጊዜ ነው መጠየቅ ያለባቸው የሚለውና ለንስሐ አባት ገንዘብ መስጠት የሚለው ማለት ነው። የንስሐ አባቶች በየስንት ጊዜው ነው ንስሐ ልጆቻቸውን መጠየቅ ያለባቸው የሚል የተቀመጠ በዚህ በዚህ ቀን ተብሎ የተቀመጠ ነገር የለም። ነገር ግን ለምሳሌ አንድ አባት ልጁን በየስንት ጊዜው ነው ማየት ያለበት? እንዴት ነው መጠየቅ ያለበት? የአባትና የልጅ ስሜት ስለሆነ ማለት ነው። እሱ ይጠፋቸዋል ብዬ አልገምትም። በዚህ በዮሐንስ ወንጌል ምዕራፍ 21 ላይ ሲናገር ለቅዱስ ጴጥሮስ ሲነግረው ምሳ ከበሉ በኋላ ጌታችን ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? ከነዚህ ይልቅ ማለት እነሱ እኔን ከሚወዱት በላይ ለማለት አይደለም። እነሱን ከምትወድበት ፍቅር በላይ ከነዚህ ይልቅ ማለት ነው። አንተ እነሱንም ትወዳቸዋለህ አይደል? ግን እነሱን ከምትወድበት በላይ፣ ምክንያቱም ለሴት ልጁን ወንድ ልጁን ከኔ ይልቅ የሚወድ ስለሚል ማለት ነው። እና ከነዚህ ይልቅ ትወደኛለህን አለው። እርሱም አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ጌታችንም በጎቼን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ሆይ ትወደኛለህን አለው። እርሱም አዎን ጌታ ሆይ እኔ እንደወድህ አንተ ታውቃለህ አለው። ጠቦቶቼን አሰማራ፣ በጎቼን ጠብቅ፣ ጠቦቶቼን አሰማራ አለው። ሶስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ጴጥሮስም ሶስት ጊዜ ትወደኛለህ ስላለው ተከዘ። ጌታ ሆይ አንተ ሁሉን ታውቃለህ፣ እኔ እንደወድህ አንተ ታውቃለህ አለው። እንኪያስ ግልገሎቼን ጠብቅ አለው ይላል። አሁን ይኸው ጠብቅ ጠብቅ፣ አሰማራ፣ ይሄ አይቋረጥም። አየህ መጠበቅ ሁልጊዜ ነው። ከስንት ሰዓት እስከ ስንት ሰዓት አትልም። ማሰማራትም ሁልጊዜ ነው። ሲርባቸው እረኛው ያሰማራቸዋል፣ ሲጠማቸው ያሰማራቸዋል፣ ሲያርፉ ያሰማራቸዋል፣ ወደ ቤት ያስገባቸዋል፣ ከቤት ያወጣቸዋል። ስለዚህ አንድ እረኛም ሁልጊዜ ነው። ግን ቤት ውስጥ በተደጋጋሚ ይመጣል ማለት ግን አይደለም። ቤት ላይ ይመጣ ይችላል፣ ስልክ ሊደውል ይችላል፣ ሊጠራቸው ይችላል፣ ሊሰበስባቸው ይችላል። ግን ሁልጊዜ ከሱ እይታ ውጭ አይደሉም ማለት ነው። በሕሊናውም በጸሎትም ያስባቸዋል እና የተቀመጠ ነገር የለም ይመስለኛል። ግን አንዳንድ ጊዜ እንደው በተወሰነ ጊዜ አሁን በፍትሐ ነገሥቱ እና የአንቀጸ ንስሐው ላይ ሊቃውንቱ አስተባብረው ሲናገሩ አንድ የንስሐ አባት ልጆቹን መጠየቅ ያለበት በሱባኤ በጾም ቀን ነው ይላል። በጣም የሚገርም ነው። ለምን? አንደኛ ጾሙን እንዴት እንዳሳለፉ እንዴት ማሳለፍ እንዳለባቸው እንዲነግራቸው፣ ዝም ብሎ ጾም የረሃብ አድማ ብቻ ስላልሆነ ማለት ነው። ጸሎትም እንዲያደርግላቸው። ሁለተኛ ምንድን ነው የምናቀርበው ብለው እንዳይሳቀቁ። ጾም ነው አየህ፣ በቀድሞ ጊዜ ይታረዳል፣ ሌላም ነገር ይደረጋል። ስለዚህ አሁን በጾም ለዚህ ነው አንዳንድ እናቶች እንግዳ በጾም ሲሄድባቸው ይሄ ማብላት ማጠጣት ጸጋቸው ስለሆነ ደስ አይላቸውም፣ ድንግጥ ይላሉ። ምን ነው በጾሙ ይለዋል። በቃ ድንግጥ ይላሉ። በዓልም ሲዘጋጅ ምናምን በጾም አይፈልጉም። ስለዚህ በጾም ጊዜ ይሂድ ማለት ለመስተንግዶ እንዳይጨነቁ ማለት ነው። ረቡዕ ቢሆን አርብ ቢሆን ሄዶ የተለመደው ይሄ ነው። በተረፈ ግን ለበዓል እንኳን አደረሳችሁ ቢላቸው፣ ሱባኤ ከመግባቱ በፊት ደግሞ ሄዶ እንዴት ነው ቢላቸው፣ በዓመት ውስጥ የተመረጡ ትልልቅ ዕለታት ላይ ሄዶ ቢጠይቃቸው። አሁን አሁን አባቶች ምንድን ነው በየወሩ መሰብሰብ ጀምረዋል። አሁን አሁን እየሰበሰቡ ያስተምራሉ፣ የንስሐ ልጆች ጉባኤ ያደርጋሉ። ከዚህ አንጻር መዝግቦ መያዝ አለበት፣ ቀርቦ ማዳመጥ አለበት፣ በየጊዜው መከታተል አለበት። የአንድ የበግ እረኛ በጎቹን እያንዳንዳቸውን እንደውም በስም ያውቃቸዋል ነው የሚለው እና ደከም ያለችዋን በግ ለምሳሌ ሲመገቡ እንኳን እንደ ልብ የማትመገብ ከሆነች ለየት አድርጎ ለብቻዋ ይሰጣታል። ምክንያቱም እነሱ የሚሻሟት የሚረግጧት ከሆነ ማለት ተሻምቶ የሚበላውን ይተወዋል።
እና እንዴት እንደሚመገቡ check ያደርጋቸዋል፣ እንዴት እንደሚተኙ check ያደርጋቸዋል፣ እያንዳንዳቸውን ማለት ነው። እና የግል ሕይወታቸውንም ጭምር መመርመር ያስፈልጋል። ክትትሉ ቋሚ ነው፣ ግን በየስንት ጊዜ የሚል ነገር አልተቀመጠለትም። ቢያንስ ግን ቅድም እንዳልኩት በአጽዋማት መግቢያና መውጫ፣ በክብረ በዓላት፣ በሰንበት ቢያያቸው እንደ ስርዓተ ቤተክርስቲያን ጥሩ ነው የሚል።
በጣም በጣም መልካም። እዚሁ ላይ ሀሳቡ ራሱ ግልገሎቼ በጎቼን ጠብቅ፣ በጎቼ የተባሉት ትንሽ ተለቅ ያሉት አባቶች፣ ግልገሎች የተባሉት ደግሞ ወጣቶቹ፣ ጠቦቶቹ ደግሞ ሕፃናቱ።
ጎሽ፣ ህፃናት፣ ወጣቶች። ስለዚህ እድሜያቸውን ሙሉ ይንከባከባቸዋል ማለት ነው።
ስለዚህ እነዚህን አዎ፣ ስለዚህ የስራ ድርሻው ራሱ በጎቹ ጋር ሲሄድም መጠበቅ እንዳለበት፣ ግልገሎቹ ሶስቱ ጋር ነው የሚሄደው እና የሚሰማሩ
በልጅነትም ግልገሎቹ ጋር የሚሰማሩ አሉ፣ መጠበቅ የሚያስፈልጋቸው አሉ። ትክክል። የሚመገቡ ደግሞ አሉ። እንደየ ንስሐ ልጆቹ ባህሪ፣ ጠባይ፣ ኑሮ በተከታታይ የሚጠይቃቸው አሉ። ደግሞ አልፎ አልፎ የሚጠይቃቸው check የሚያደርጋቸው አሉ። መስመሩ ላይ እስካሉ ድረስ እንዴት ናችሁ የሚላቸው አሉ። በሬ እያረሰ ጅራፍ ይጮህበታል አይደለ? ማረሱን እንዳይተው ነው ጅራፉ መኖሩን እንጂ ለመምታት ታስቦ አይደለም።
ለመምታት ታስቦ አይደለም። ትክክል።
ልክ እንደዛ ነው። እግዚአብሔር ይስጥልኝ ስላስታወስከኝ። ሁለተኛው ለንስሐ አባቶች ገንዘብ ይሰጣሉ። አዎ ይሰጣል፣ በደንብ ይሰጣል። አንተ ለስጋ አባትህ ገንዘብ ትሰጠዋለህ አይደል? ቢኖርህ እንደው የምንመኘው ኖሮኝ በሰጠሁት ነው የምትለው። መስጠት በራሱ ኃጢአት አይደለም። ካህን ገንዘብ አይሰጠውም የሚል የቤተክርስቲያን ስርዓት የላትም። ካህናት ሲጀምር በደሞዝ ተቀጥሮ አይደል የሚሰሩት። በዚህ ዓለም ላይ ያሉ እንደውም ካህኑ አግብቶ ወልዶ ነው የሚኖረው እኮ አይደለም። ብዙ ሰዎች አሁን እንደውም ለመነኮሳት ነው ብዙ ገንዘብ የሚሰጡት። እኔ በግሌ ለመነኮሳት ብዙ ገንዘብ መስጠት የለብንም ስናስብ፣ መነኮሳትን በሚያስፈልጋቸው መርዳት ነው አስፈላጊ ከሆነ። ከተማ ውስጥ አሉ በእርግጥ መነኮሳት፣ ግን በአብዛኛው ተቸግሮ የምናየው ብንሰጠውም የሚያጸድቀን እኔ በግሌ ነው ይሄን እየተናገርኩ ያሉ ካህኑ ነው። ቤተሰብ የሚያስተዳድረው ካህኑ ነው። ብዙ ማህበራዊ ሕይወት ውስጥ ያለው ካህኑ ነው። ብዙ ነገር የሚያደርገው ካህኑ ነው። የንስሐ አባትም በተለይ ባለትዳሮች ስንሆን ለካህኑ መቅረብ ያለብን ተብሎ የሚመከረው ከዚህ አንጻር ነው። እና ካህናት ገንዘብ ይሰጣቸዋል። አዎ በደንብ ይሰጣቸዋል። እንደውም እኛ አስራታችንን በአግባቡ ለቤተክርስቲያን መክፈል ብንችል እና ቤተክርስቲያን በጣም በቂ ክፍያ ለካህናቱ ብታደርግ የራሳቸው መኖሪያ ቤት፣ የራሳቸው መኪና፣ የራሳቸው ኑሮ ቢኖራቸውና አገልግሎቱ ላይ ሳንካ ባይፈጠር በደንብ ቢያገለግሉ ይህንን እኛ ሁላችንም የምንመኘው ነው። ግን ገንዘብ የሚሰጣቸው እንዴት ነው? ገንዘብ ስንሰጣቸው ምንድን ነው የኛ attention የሚለው ነገር መታሰብ አለበት። አንዳንድ ሰዎች ለመዝናናት ሆቴል ሊሆን ይችላል፣ ካፌ፣ ቡና ቤት ገብተው 200 ብር ሰጥተው የተጠቀሙት ግን 100 ብር ሆኖ አይደል ድፍን ስለሆነ እና አስተናጋጁ መልስ ሊመልስላቸው ሲል ያዘው ይሉታል እኮ 100 ብር 50 ብር ያዘው ይሉታል። እና ለካህን ሲሆን ግን በጣም ይናደዳሉ ብዙ ሰዎች ማለት ነው። ለካህኗን 50 ብር ስለተሰጠው 100 ብር ስለተሰጠው በጣም ይናደዱ ሰዎች አሉ። ማን ነው እንደዚህ ያለው? በእርግጥ ለካህኑ ስንሰጥ እንዴት ነው መስጠት ያለብን የሚለው መታየት አለበት። ሁልጊዜም ቤታችን በመጣ ቁጥር ገንዘብ ፈልጎ ነው ብለን ማሰብ የለብንም። ግን ዓመት በዓል ሲመጣ ልክ ለወላጅ አባት እንደምታደርገው ልብስ ልታሰፋ ትችላለህ። የሚያስፈልገውን ጠይቀህ ቤት ውስጥ መሟላት የሚገባው ነው። እንዲህ አሁን እኮ ጤፍ አስፈጭቶ መስጠት በራሱ ለቤተሰቡ አባላት ቀላል እኮ አይደለም። 100 ኪሎ ጤፍ አምጥተህ በመኪና ቤት ውስጥ ብታስገባላቸው ሕፃናቱ ሁሉ ቤተሰቡ በሙሉ ነው የሚበላው የሚደሰተው። እና ይሄ በእርግጥ እውነት ለመናገር ካህኑ ከሚያደርግልን አንጻር የእኛ ስጦታ ኢምንት ነው። ቅዱስ ጳውሎስም ብሏል፣ የሚያበራየውን በሬ አፉን አትለጉመው ብሏል። በትክክል እስካገለገለን ድረስ ካህኑ በነፍሳችን በትክክል እስካገለገለን ድረስ እሱ አድርጉልኝ እስኪል ድረስ መጠበቅ የለብንም። እና እንደኛ ይኖራሉ። የ2 ወር የቤት ኪራይ ከፍዬልሃለሁ ብትለው ቀላል አይደለም እኮ። የ6 ወሩን እኔ ከፍያለሁ ብትል ይሄ ቀላል አይደለም። ማስተንፈስ ነው፣ አቅሙ ያለው ሰው ማለት ነው። አቅሙ ከሌለን ደግሞ የንስሐ አባቶች ጉባኤ አለ እና ካህኑን መርዳት በሚያስፈልገው በዛ ምክንያት የኛ አገልግሎት መቋረጥ የለበትም። በአንድ ሀገር ምን ሆነ መሰለ፣ ካህኑ ሲቀድስ ሁልጊዜ ለካህኑ አይታወቀውም። ንጉሱ ግን ካህኑ በሚቀድስበት ጊዜ ከመሬት አንድ ክንድ ከስንዝር ከፍ ብሎ በአየር ላይ ነው የሚቀድሰው። ይራመዳል፣ የሚራመድ ይመስለዋል፣ ግን መሬት አይረግጥም ካህኑ። እና ንጉሱ በጣም ነው የሚደነቀው። ይህንን ካህን ሲቀድስ ለማየት በጣም በጉጉት በናፍቆት ነው የሚመጣው ንጉሱ ማለት ነው። እና መጥቶ ሲቀድስ እንደዚህ ነው የሚቀድሰው። አንድ ቀን ካህኑ መሬት ረግጦ ሲቀድስ አየው። ይሄ እንግዲህ የተለመደ ነው አይደል? መሬት ረግጦ፣ ለንጉሱ ግን የተለመደ አይደለም። በጣም ጨነቀው ንጉሱ። ቅዳሴው ካለቀ በኋላ ቤተ መንግስት አስጠራው ካህኑን ማለት ነው። ዛሬ ምን ሆነሃል አለው። ኧረ ምንም ምንም አልሆንኩም። አይ ከወትሮ የተለየ ጠባይ አይቼብሃለሁ። አልነገረውም ብቃቱን፣ አይቼብሃለሁ እና ምን ሆነ ነው? አይ ምንም አልሆንኩም፣ ግን የሆነ ውስጤ አንድ ሀሳብ ገብቶ ነበር፣ ምናልባት እሱ ይሆን የተለየ ነገር ያየህብኝ አለው ንጉሱ። ምንድን ነው ያ ሀሳብ? ዛሬ ቤት ማንም የለም፣ በሩ ዝግ ነው እና የሚበላ የሚጠጣም የለም። ቀድሼ አሁን ምንድን ነው መቀምሰው እያልኩኝ እያሰብኩ ነበር አለ። አይ ልክ ይሄን ምድራዊ ነገር ሲያስብ ከክብሩ ዝቅ ብሎ ታየው ማለት ነው። በጣም ደነገጠ ንጉሱና ከዛሬ ጀምሮ ስለ ቤተሰብህ ስለሚበላው ስለሚጠጣው ነገር እንዳታስብ አለው። ሙሉውን ከቤተ መንግስት አስፈላጊ የሆነውን ነገር በሙሉ እኔ ያደርጋለሁ፣ አንተ ቅዳሴ ላይ ብቻ አተኩር አለው። ከዛ እጅ ነስቶ ሄደ ካህኑ። በሚቀጥለው ሳምንት መጥቶ ሲያስቀድስ እዛው ቦታው ላይ ከመሬት አንድ ክንድ ከስንዝር ከፍ ብሎ ሲቀድስ አየው ይላል። አይ ይሄ ያወርደናል፣ አንዳንዴ ከአገልግሎት ሊያወርደን ይችላል። ይህንን ደግሞ ማከም ይህን ማስተካከል ደግሞ የምእመናን ድርሻ ነው። ለምንድን ነው ካህኑ መጥቶ በደንብ የማይጠይቀኝ? ለምንድን ነው እንደዚህ የማያደርገው? ለምንድን ነው የማይጸልየው ማለት ብቻ አይደለም። ምንድን ነው የካህኑ ችግር? እንደኔ ልጆች አሉት፣ እንደኔ ትዳር አለው፣ እንደኔ ቤት አለው፣ እንደኔ የሚመራው ነገር አለ እና የካህኑ ችግር ምንድን ነው? ስለዚህ እሱን ጓዳው ድረስ check ማድረግ ያስፈልጋል። እና እኔ ለካህን ብር መስጠቱ በራሱ ኃጢአት አይደለም። ግን ካህኑ የሚሰጠን ንስሐ፣ ልጅነት፣ ጥምቀት፣ ቁርባን፣ ቡራኬ በገንዘብ ግን አይገዛም። እሱ በገንዘብ አይደለም፣ እሱ በእምነት ነው። የካህኑን ክህነት ስናምን፣ የካህኑን ቡራኬ ስናምን ይደረግልናል። ስለሰጠነው ገንዘብ አይደለም። ለካህኑ ብር የምንሰጠው ልክ እንዳ ንጉሱ ሲወርድ እንዳየው እንዳይወርድብን፣ እኛን ሲባርከን እንድንባረክ፣ ሲቀድስ እንድናስቀድስ፣ ሲያቆርበን እንድንቆርብ፣ ከዛ ክብር እንዳይወርድብን ነው ለካህኑ የሆነ ነገር የምናደርገው እንጂ ያንን በረከት ግን የምንሸምትበት መስሎ እንዳይሰማን፣ የሆነ ብር ስለከፈልን እሱ የሚሰጠን ቡራኬ ደግሞ የተለየ ሆኖ እንዳይሰማን፣ ስላልሰጠንም ቡራኬው የሚቀርብን አይደለም። ስለ አገልግሎቱ አይደለም የምንከፍለው፣ ስለ አገልግሎቱ አይደለም። ሰው ሆኖ በዚህ ምድር ላይ ስለሚኖረው ኑሮ፣ ስለሚለብሰው ልብስ፣ ስለሚያደርገው ጫማ፣ ስለሚነዳው መኪና ነዳጅ ልንሞላለት እንችላለን። ስለሚኖርበት ቤት የቤት ኪራይ ልንከፍልለት እንችላለን እንጂ ከክህነቱ ጋር ምንም አይገናኝም። እና እሱን እያደረግን ብናደርግ በራሱ ክፋት የለውም ነው።
በጣም መልካም። ኢያሱ ርስት ሲከፋፍልም ለወንድሞቹ ማለት ለየነገዶቹ ሲከፋፍል የሌዊ ነገድ ግን ከወንድሞች ብላ የተባለው እንጂ ርስት የለውም።
ጎሽ ሌዋውያን ለሌዊ ግን ርስት የለውም።
ርስቱ ምዕመናን ናቸው። አንተ የሁሉም ከሁሉም ነገድ ለአንተ
ለ11ዱ ሰጠና ለ12ኛው ግን ርስት የለውም።
12ኛው ነገር ግን ርስት ምዕመናን ናቸው።
ያንተ ርስት እነሱ ናቸው የሚያወጡት።
እና አሁን እውነት ነው ሲታሰብ እኮ መርጌታ ሆነው ካፌ አስተናጋጅ የሆኑ ሰዎችን እናውቃለን።
ካህኑ ይሄ ነው።
ቄስ ሆነው ዘበኛ ሆነው ሽጉጥ ይዘው ብዙ የምናውቃቸው ሰዎች አሉ፣ ማህበራዊ ሚዲያ ላይ ሳይቀር ያወጡ። እና እውነት ነው እንደነዚህ አይነት ነገሮችን የሁሉም መተባበሩ እገዛው ቢኖር ይበልጥ ደግሞ እነዚህ ነገሮችን የማጥፋትም የማጥራትም ነገሮች ይኖራሉ። እና በተሰጠው ትምህርት መሰረት ተግባራዊ ማድረግ ተገቢ ነው ማለት ነው። የዛሬ ጥያቄ
ቀዳሚ እኔ አንድ ነገርም ማስተካከል የሚገባን ነገር መጨረሻ ላይ በዚህ በካህናት ኑሮ በተለይ የውጭዎቹ አሁን ያው ሀገሩም የተሰራበት ስሪትም ኑሮም ስለሆነ ያስገደዳቸው ይመስለኛል። ውጭ ሀገር ያሉ ካህናት መነኮሳትንም ጨምሮ የግል ስራ ይሰራሉ። ያን ስራ ካልሰሩ እዛ መኖር አይችሉም። በቤተክርስቲያን ክፍያ ብቻ ማለት ነው። ሁለተኛ ቤተክርስቲያኒቷ ደግሞ ልክ እንደዛ ሀገር መንግስት ህጋዊ ሆና ገንዘብ መክፈል ለአንድ ካህን አትችልም። ለዚህ ነው ካህናት ወደ ውጭ ሀገር የማይሄዱት። በነገራችን ላይ አሁን ልክ በመንግስት እኔ መቅጠር እፈልጋለሁ ብላ ቤተክርስቲያን ማለት ነው እንደ አንድ ተመዝጋቢ ድርጅት አንድ ካህን ከዚህ ብትወስድ አንድ ሰራተኛ ሲቀጠር የሚያስፈልገው facility በሙሉ ተሟልቶለት ነው። መኖሪያ ቤት፣ መኪና ሁሉ ሳይቀር የኢንሹራንስ ከደህንነት ጋር በተገናኘ ማለት ነው የህይወት ኢንሹራንስ፣ ደሞዙ ምናምን everything ተሟልቶ ያን እዚያ ያለችው ቤተክርስቲያን አትችልም። ሙዳየ ምጽዋት ለምና ስለሆነ የምታገኘው ማለት ነው። ስለዚህ በሌላ ስራ ይሄዱና ያኛውን አገልግሎት ደግሞ እንደ ድጎማ ያስቀጥላሉ።
ያስቀጥሉታል።
ስለዚህ ያን አገልግሎት ሲያገለግሉ ምዕመኑ በግድ አገልግሎ ሊላቸው አይችልም። ምክንያቱም እየከፈላቸው አይደለም። እነሱ የሚኖሩት በዛኛው ኑሮ ነው። ያንን ለምደውታል። ስለዚህ የካህኑ ይሄ የእረፍት ጊዜው ታይቶ አይደል ከ company ወይ ከሆነ ከሚሰራበት ተቋም ነፃ የሆነበት ጊዜ ታይቶ አገልግሎቱ እዚህ ያሉትን ካህናት ደግሞ እናያቸው 24 ሰዓት ነው የሚሰሩት። ወሩን ሙሉ ነው የሚሰሩት።
ከዛ ጠፉ ማለት ቅዳሴ ታጎለ ማለት ምዕመኑ ሊሰቅል ነው የሚደርሰው አይደል? ሌላ የሚሰሩት ስራ የለም። ደሞዙን ደግሞ ተመልከተው፣ በጣም አንድ ስራ ነው የሚሰሩት። እኔ ሁለት ሶስት ስራ እንዲሰሩ ማበረታታት አለብን። ለምሳሌ በሰሞን ነው የምንሰራው አይደለም? ሰሞነኛ ስንሆን ሳምንቱ ሙሉ እንሰራለን። አንድ ሳምንት ደግሞ አራፊ ነን። በዛ ሰዓት በ profession ኣቸው ብዙ ሙያ ያላቸው ካህናት ሊኖሩ ይችላሉ። ብናሰራ የሂሳብ ሰራተኞች ሊኖሩ ይችላሉ። ብዙ ድርጅቶች ያሉን ሰዎች አሉ። የሂሳብ ሰራተኛ ብናደርጋቸው፣ ሹፌር ብናደርጋቸው፣ የተለያየ ትርፍ ስራ መስራትንም እንደ ኃጢአት ባንቆጥረው፣ ሁለት ሶስት ስራ ይሰራል ይላሉ አንዳንድ ሰዎች። እንደ እኮ መመረጥ ነው። ሁለት ሶስት ስራ እየሰራ ስራውን ካልበደለ ይህ ሰው ይጨበጨበለታል እንጂ ሊሳቀቅ አይገባም። አንዳንድ ሰዎች ይነቅፈዋል። እንዴት አራት አምስት ስራ ይሰራል? አንድ ሰው አንድ ስራ አጥቶ በጣም ነውር ነው። በቤተ ክርስቲያንም ሲባል እሰማለሁ። ቀዳሚ ለምሳሌ አሁን የቤተ ክርስቲያን አንድ ሰው ካህን ሆኖ የባንክ ቤት ሰራተኛ ሊሆን ይችላል። ባንክ ቤት የሚሰራው ሙሉ ቀን ወይም ደግሞ እስከ 11 ሰዓት ሊሆን ይችላል። ማታ ላይ ግን የሰውዬ ሰባኪ ወንጌል ሊሆን ይችላል። የሚፈለገው ማታ ነው አይደለም። አድምቶ ስራውን ከሰራ ቀን ላይ ሌላ ስራ ይሰራል ተብሎ ለምን ይከሰሳል? ባይሆን ሁለት ቤተክርስቲያን ከሰራ ነው ወንጀሉ። ምክንያቱም የቤተክርስቲያን ቋት አንድ ስለሆነ እኔ ገብርኤልም እየሰራው ስላሴም ደግሞ እየሰራው ከሁለት ቦታ ደሞዝ መወስድ ከሆነ ይሄ ኃጢአት ነው። ሌላ ቦታ እየሰራው እንዴ ይሄ እኮ እንደውም ማበረታታት ነው ያለብን። ይሄ ሰውዬ እኮ ደሞዝ ጨምሩልኝ ብሎ አያስቸግረኝም። እንደውም እንዲህ አይነት ሰው ከመጣ ደሞዝ ጨምርልኝ ብሎ አያስቸግረኝም። እዛ ውስጥ ስራ ፈቶ አድማ አሁን ግቢ ውስጥ የሚውሉ ብዙ ሰዎች አሉ ስራ የሌላቸው። ግቢ ውስጥ ደግሞ የሚወራው ሌላ ወሬ ነው። አሉባልታ አለ፣ ተረብ አለ፣ ምን አለ። ይህን ሰው ግን አታገኘውም እዛ ላይ፣ ወይ ሹፌር ሊሆን ይችላል፣ ወይ ሌላ ሊሆን ይችላል። እነዚህን ሰዎች ማበረታታት ነው ያለብን እና ካህናቱንም በዚህ መልኩ እኮ support ማድረግ ይቻላል። ሁለት ሶስት ስራ እንዲሰሩ ማድረግ፣ ሰበካ ጉባኤው ደግሞ በያዛቸው ቦታዎች ቦታ ከመንግስትም በመውሰድ ሊሆን ይችላል። የልማት ስራዎች እንደ ሲሚንቶ ማነው ብሎኬት ፋብሪካ ሊሆን ይችላል። ሌሎች ነገሮችን እየሰራ ካህናቱ የሚሳተፉበትን የስራ መስኮች መፍጠር አለበት እና ትክክል ነው። አንዳንድ ቦታ ላይ ሰራተኛው ብዙ ነው፣ ነገር ግን የቤተክርስቲያን አገልግሎት ደግሞ ትንሽ ነው። ተከፋፍሎ ነው የሚሰሩት ማለት ነው። ከዚህ አንጻር የሚባክኑ ሰዓቶች አሉ። አንደኛ ሰራተኛን አሁን ያሉትን ይዞ መጓዝ፣ ተጨማሪ ላለመቅጠር መሞከር፣ በጀት ዝም ብሎ አለማውጣት፣ ያሉትን ካህናት መጥቀም ላይ ማተኮር አለብን። ካህናት በትርፍ ጊዜያቸው ስራ እየሰሩ ገቢ የሚያገኙበት ሁኔታ ማመቻቸት አለብን። ግድ ነው። ኑሮ ወደዛ አያሰናብተንም። አብያተ ክርስቲያናት ሊዘጉ ይችላሉ። አገልጋይ ልናጣ እንችላለን። ስለዚህ ለካህናት ገንዘብ መስጠት እኔ አሁን በዚህ ወቅት የሚጠየቅ አይደለም። ካላችሁ ስጡ፣ ስጡ ካላችሁ ነው።
በጣም መልካም። እንግዲህ የነበሩን ጥያቄዎች እነዚህ ናቸው። ስምንቱን ጥያቄዎች ምላሽ አግኝተንባቸዋል ማለት ነው። እጅግ በጣም እናመሰግናለን። ቃለ ሕይወት ያሰማልን።
እኔም
በመጨረሻ ማስተላለፍ የምትፈልገው መልእክት?
ምንም፣ ስለምትከታተሉን እጅግ በጣም እናመሰግናለን። አሁንም ተከታተሉን እንደተለመደው ማለት ነው። በጣም ደግሞ ማደንቃቸው ቲክታከሮችን ነው በዚህ አጋጣሚ ማለት ነው። የእኛንም ማሳሰቢያ ተቀብለው አሁን አሁን ሙሉውን ቀንዲል ሚዲያ ላይ ታገኛላችሁ እያሉ መልቀቅም ጀምረዋል። በሁሉም ቦታ እንድንደርስ ስለምታደርጉን ቲክታከሮች በቀንዲል ሚዲያ ስም እጅግ በጣም እናመሰግናለን።
በጣም መልካም፣ እግዚአብሔር ይስጥልን። የተወዳጅ ተመልካቾቻችን እንግዲህ ወርሃ ጽጌና ልማዶቻችን በሚል መጠሪያ በተሰራው ትምህርት ላይ የተነሱትን ጥያቄዎች ዛሬ ምላሽ ሰጥተናል። እንግዲህ እጅግ እንደተማራችሁበት ተስፋ እናደርጋለን። ምንም ወቅቱ ቢያልፍም ጠቃሚ ትምህርት ስለሆነ ለሌሎች share ማድረጉን አትርሱ። ለሚቀጥለውም ዓመት እንዲሁም ደግሞ ባለፉትም ጊዜያቶች ላጠፋናቸውም ጥፋቶች እርምት የምንሰጥባቸው እውቀት የምናገኝባቸው ትምህርቶች ናቸው እና ለሌሎች share በማድረግ መርሃ ግብሩን እስከ መጨረሻው በመመልከት እንደዚሁም አዲስ ሆናችሁ በእንግድነት ዛሬ የመጣችሁ ደግሞ ቤተሰብ በመሆን subscribe በማድረግ ቤተሰብ እንድትሆኑ ግብዣችን እናቀርባለን። የቀንዲል ሚዲያ መርሃ ግብሮቻችን ከሰኞ እስከ ሰኞ የሆኑትን ምሽት 2 ሰዓት ሁልጊዜ በዩቲዩብ ቻናላችን በቀንዲል ሚዲያ ገብታችሁ እንድትከታተሉ ግብዣ እናቀርባለሁ። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። እስከ ሳምንት ቸር እንሰንብት።